ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የዛሬ ሐምሌ 8 2017 ዓ.ም ከመጽሐፍት ገበታ ዝግጅታችን ጀምሯል። አይነ ርግብና ሌሎች አጫጭር ታሪኮች የተሰኘው 130 ገጾች ያሉት መጽሐፍ ላይ እንጨዋወታለን። የዛሬዋ እንግዳችን ደራሲ ትዕግስት ሳሙኤል ዛሬ የምንነጋገርበት መጽሐፏ The Chronicles of the Unseen and Other Stories በሚል ርዕስ ካሳተመችው ከቀደመ ስራዋ ተተርጉሞ የቀረበ ነው። መጽሐፏን በአዲስ አበባ ስታስመርቅ መድረኩን ራሷ ከመምራቷ ጀምሮ ዓይንና አእምሮን በሚይዙ ትዕይንቶች የተሞላ ሆኖ አልፏል። ከተለያዩ ሚዲያዎች ጋር ባደረገቻቸው ቆይታዎች የታየው ማራኪ ጨዋታዋ የብዙዎችን ቀልብ በመሳቡ እየተቆራረጠ በማህበራዊ ሚዲያዎች ላይ ተጭኖ መነጋገሪያ ሆኖ ነበር። ያኔ ታዲያ መጽሐፏን የት እናግኘው የሚለው ጥያቄ ቢከተልም ከአዲስ አበባ ውጭ ለሚገኙ ጠያቂዎች ግን ምላሽ አልነበረም። ዛሬ ምላሹን ይዘን ቀርበናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ቲጂ፣ ግብዣዬን አክብረሽ ስለተገኘሽ በጣም እያመሰገንኩ አይነ ርግብን በተመለከተ ካለው አዲስ መረጃ እንጀምር እስኪ።
አዎ፣ አይነ ርግብ አሁን አዲስ፣ መጀመሪያ በጣም አመሰግናለሁ ርዕዮት። አይነ ርግብ በአዲስ አበባ ነው ታትሞ የሚሸጥ ያለው፣ ግን በአሁኑ ሰዓት ለአንባቢያን ለመላው ዲያስፖራ በአማዞን ላይ ወጥቷል። ብዙ ዲያስፖራዎች በፌስቡክ ገጼ ላይ፣ ድህረ ገጼ ላይ በመልእክት የት ነው የምናገኘው፣ ለምን አማዞን ላይ አይወጣም ብለውኝ ነበር። ከዛ ያው
እኔ ራሴ እንዴት አድርጌ እንዳስመጣሁኝ ሰው አስልኬ ነው።
አዎ፣ በጣም የሚገርምሽ ብዙዎች አስልከው ከአዲስ አበባ፣ ለዛ በጣም የደነቀኝ። እና አሁን ያንን ችግር ለመቅረፍ ብዬ አማዞን ላይ አንድ ሳምንት ሆነው አሁን ይገኛል አማዞን ላይ በመላው ዓለም ላይ ማለት ነው። ሌላው ደግሞ ኢትዮጵያ ውስጥም በጣም በጣም አንባቢው በጣም በገጠር ውስጥ ብዙ አለ። ገጠር ውስጥ የሚኖሩ ውድ አንባቢያን ይጠይቁኛል። ዋና ዋና ከተማዎች ውስጥ ሰጥተን ነበር። ባህር ዳር፣ ደሴ፣ በቃ የቻልነውን ያህል የተወሰነ ድሬዳዋ፣ ሆሳና እንደዚህ እንደዚህ ቦታዎች አስገብተን ነበር። ግን ሌሎቹ ወለጋስ፣ ጅማስ ብለው የጠየቁኝ ነበሩ። እና አሁን ጃፋር ከኢትዮ ቴሌኮም ጋር በመተባበር በቴሌ ብር ገጠርም ሆነው የትም ቦታ የኢትዮጵያ ክፍለ ሀገር ውስጥ ሆነው የትም ቦታ ቢያዙት በ3 በ4 ቀን ውስጥ እንደሚያገኙት ነገረኝ። ያንን እሱንም አስተዋውቂያለሁ ማለት ነው። ስለዚህ በቴሌብር ገብተው ዘመን ገበያ ብለው ሲገቡ ዘመን ገበያ ላይ ብዙ ቁሳቁስ ይሸጣል እና አይነ ርግብም ከሌሎች ደራሲያን መጽሐፍ መካከል እዛም አለች ማለት ነው እና በቀላሉ ያገኙታል ማለት ነው።
እሺ ትይዬ፣ እንግዲህ ያው ጥያቄዎች መኖራቸው ስለማይቀር የት እናገኘው የሚለውን እሱንም ይዘን መምጣታችንን ጭምር ለመግለጽ ነው በሱ የጀመርኩት።
ያው የአዲስ አበባውንም ልናገር።
አዎ፣ የአዲስ አበባ አይገርምሽም? የአዲስ አበባዎች እኮ በቃ
መጽሐፌን ራሴ ካላስተዋወቅኩት ማን ያስተዋውቅልኛል አለ ሁልጊዜ። አዲስ አበባ ደግሞ ጃፋር መጽሐፍት ቤት ለገሃር እና 4 ኪሎ አይነ ርግብ ብለው ቢጠይቁ ይገኛል።
በጣም ቆንጆ። ስለዚህ የት እናገኘዋለን የሚለውን ጥያቄ መልሰን የጀመርነው ማለት ነው። እንግዲህ አሁን ከምንነጋገርበት መጽሐፍሽ በተጨማሪ እንደዚሁ A Walk to Be Cherished የተሰኘ ቀድመሽ ያሳተምሽው መጽሐፍ ነበር። እንደው ቲጂና ስነ ጽሁፍ መቼና እንዴት ተገናኙ የሚለው ነገር ራሱ በጣም የሚገርም ነገር አለው። ባለቤትሽ፣ ወንድምሽ ጸሐፊዎች ናቸው። ከዛ ሁሉ በላይ ደግሞ አያትሽ ማቴዎስ በቀለ መሆናቸውን ሳውቅ አይ ምን ይገርማል። በእርግጥ ጎበዝ ጸሐፊ ያለበት ቤት የተወለደ ሁሉ ጎበዝ ይሆናል ማለት አይደለም። የራስ ጥራት እንደዚሁም ደግሞ ብዙ ነገሮች ስጦታም የተለያዩ ነገሮችን ይጠይቃል። ግን ማቴዎስ በቀለ እንደ ቲያትር ተማሪነቴ ደግሞ የኢትዮጵያን የቲያትር ታሪክ ስንማር በደንብ ተምሬያቸዋለሁኝ እና እስኪ ትንሽ እንባባል።
እንግዲህ እኔ ልጅ እያለሁ አያቴ አቶ ማቴዎስ በቀለ ናቸው። አቶ ማቴዎስ በቀለ በ1941 ይመስለኛል ዓመተ ምህረት አገር ፍቅርን ከተቀላቀሉ በኋላ ከ30 በላይ የሆኑ ተውኔቶችን ጽፈዋል እና በጣም ደግሞ ረጅሙ ተውኔት ሕግና ፖሊስ የሚባል ነበረ። ሰው እንዳሁኑ እንደ ጊዜ እንደ ልክ የ TV series እንደሚታየው እየሄዱ በየሳምንቱ ስለማያልቅ ተውኔቱ እየተመላለሱ ያዩት ነበር ሰዎች። እና ልጅ እያለሁ ያ የእሳቸው ተውኔቶች ጠቅላላ ተጠርዘው ቤታችን ውስጥ በጣም ቁልፍ ባለው ሳጥን ይቀመጡ ነበር። አባቴ በጣም በጣም ነው እንደ ወርቅ ነው ነገሮችን የሚይዘው የእሳቸውን ጽሁፍ። እኔ በህይወት አላገኘኋቸውም፣ ግን ጽሁፋቸው ደርሶኛልና ልጅ እያለሁ ልጃገረድ፣ አንድ ያጭሽ አስር ያጭሽ አንድ ያግባሽ፣ ህግና ፖሊስ፣ ጉሮ ሸባዬ፣ አስናቀች እንደዚህ የመሳሰሉ ተውኔቶች ተጽፈው አንዳንዱ በግጥም መልክ ነው። ስለዚህ ይሰጠናል፣ እናነባለን። አንብቦ ሲጨረስ shelf ውስጥ ይገባል። በዛ እድሜ ብዙም አይገባኝም፣ ግን በቃ የአያታችን ነው፣ በጣም ይመስጣል። ብዙ ነው፣ አንድ ሁለት አይደለም፣ ከ30 በላይ ነው። እና በዛ ነው ንባብ የጀመርኩት። ወንድሞቼም እህቴም ሁላችንም ማለት ነው። ያው አንዳንዶቻችን ላይ የስነ ጽሁፍ ባህል በዛው ቀጠለ ማለት ነው። በተለይ እኔና ወንድሜ፣ ዶክተር ወንድም አለኝ ኤልያስ ሳሙኤል የሚባል፣ እሱና እኔ ላይ ታላቅ ወንድሜ
ይኸው ያንቺን መጽሐፍ ይዞ።
እሱም ሁለት መጽሐፍ አሳትሟል። ከርከሬሻ እና ወረፋ የሚባል የግጥም መጽሐፍቶች አሉት። ግን medical doctor ነው። ግን እድሜ ልካችን እኔና እሱ እንደጻፍን ነው። በቃ ቤት ውስጥ የምንታወቀው በመጻፍ ነው ሁለታችንም። እንግዲህ የአያታችንን ወስደን ነው ማለት ነው።
በጣም ይገርማል። ትዝ ይለኛል የኢትዮጵያ ቲያትር ታሪክን ስንማር ማቴዎስ በቀለ በቃ በጉልህ ስማቸው ከሚነሱ ሰዎች ውስጥ ግንባር ቀደም የሚባሉት ነበሩ እና ምን አይነት አስተዋጽኦ የሚገርም ነው። አንዴ አንዳንድ ሰዎች በቃ አንድ ሆነው ግን በጣም ብዙ ነገር ማድረግ የሚችሉ ሰዎች አሉና በቃ በኢትዮጵያ ቲያትር ውስጥ ምንድን ነው ያልሆኑት? ድርሰቱን፣ ዝግጅቱን፣ ትወናውን፣ በተለይ ደግሞ እንደዚህ ይዞ መዞር ቲያትርን እና እሱ አንድነት እስኪ የተወሰኑ picture ኦች social media ም ላይ ያገኘ እና የአንድነት የቲያትር ክፍል ያደረገው እርምጃ ማስታወሻ ይላል እና ከፎቷቸው ጋር አብሮ የአንድነት የቲያትር ክፍል ስራ መሪ አቶ ማቴዎስ በቀለ፣ ይህ እንግዲህ የመቶ አለቃ ማዕረግ በተቀበሉ ጊዜ የተነሱት ማስታወሻ ነው። የአንድነት የቲያትር ክፍል ያደረገውን እርምጃ ከብዙ በጥቂቱ የሚያሳይ አጭር ማስታወሻ ብሎ የጠቅላይ ግዛቶቹን ከተማ ብንጠቅስም የቲያትር ክፍላችን በወረዳዎች እንኳን እየተዘዋወረ ቲያትሮቹን አሳይቷል ይላል እና ይገርማል። ከአዲስ አበባ ደሴ፣ አዎ፣ አስመራ።
በየክፍለ ሀገሩ ነበር። ይሄንን የቲያትር ቡድን ይዘው በየክፍለ ሀገሩ ሄደው ቲያትር ያሳዩ ነበር ለብዙ ዓመታት። እነ መላኩ አሻግሬ፣ አሰለፈች አሸኔ፣ እንደዚህ እንደዚህ የመሳሰሉ የቲያትር ከያኔዎች አብረዋቸው ይጓዙ ነበር።
መላኩ አሻግሬ በኋላ እሱም ደግሞ መዞር ጀመረ ይዞ።
ውብሸት ወርቅ አለማው፣ አላስታውሳቸውም በብዛት፣ ግን ያው ሲወራ የምሰማውን ነው የሚያነበብኩትን እንዳንቺ። እና በዛው መጠን ደግሞ አባቴ ሲያጫውተን በሄዱበት ሀገር ሚስት ይይዛሉ እና አባቴ ስለሳቸው ጥሩ ነገር ሲወራ ምን ይላል? እኔ እኮ 15 እንጀራ እናት ነበረኝ ይላል።
ይችን ይችን አያወሯትም ይላል ሚዲያዎች።
ምክንያቱም like ለምሳሌ ሀረር እኔ አጎትና አክስት አለኝ። ሀረር ሲሄዱ ያገቧት ሚስት፣ አዲስ አበባም እንደ ቦርሳ ነበር ሚስት የሚቀያየሩት። እና ምን ይላል፣ ልክ ስትሰለቻቸው ይላል፣ ለምሳሌ 6 ወር ምናምን ትኖራል። ማትወልድ ከሆነ፣ መውለድ የማይፈልጉ ከሆነ፣ ልክ 6 ወር ስትሆን በቃ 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 አሁን በቃ ይበቃናል ጨርሰናል ብለው ያስወጧታል አለ። እና ሁሉም የሚገባው የእሱ እናት ከተለዩ በኋላ ነው። እንግዲህ የምትመጣዋ ሴት ከወለደች በኋላ ያስወጧታል አለ። እና ግን ስራው ለእኔ ነበር። እሱ ታላቅ ስለነበረ እንጀራ እናቶቹ በጣም ጨካኞች ነበሩ። እና ጥሩ ስራው ሲወራ እኔ አንዳንዴ
ይሄኛው ክፍል
በጣም በብዙ እንጀራ እናት ነው ያደግኩት ይላል። እና የጉዞ የአንድነት ጉዞ ቲያትር ውጤት ሰውን ማስደሰት ብቻም ሳይሆን ሌላም ታሪክ አለው። ተዝናንተዋል ሰውዬው በደንብ።
የሚገርም ነገር ነገርሽን ቲጂ። አየሽ፣ አስተማሪዎቻችን ሲያስተምሩን እንግዲህ የአንድነት የቲያትር
እችን
ዞረው ይህንን ያህል አዎ ቲያትር አበርክተውልን እንደዚህ የሚለው ነው። እንግዲህ አንዳንዴ ያው በጣም የሚገርም በሀገር ደረጃ እንደዚህ አበርክቶች ይኖሩና ወደ ቤተሰባዊ ህይወት ስትመጪ ደግሞ ሌላ
ፍጹም ሰው የለም፣ ፍጹም ሰው የለም። አየሽ።
እንዳላቸው ግን በጣም በጣም እኔ አድናቂያቸው ነኝ ከሚገባው በላይ።
እንዴ በጣም።
ምክንያቱም አንድን entire ተውኔት በግጥም አድርገሽ መጻፍ ራሱ፣ በግጥም የተሰሩ ተውኔቶች አሉ እና ያ ራሱ በጣም በጣም ጥልቅ እውቀት ይጠይቃል፣ ጥልቅ ጽናትም ይጠይቃል ብዬ ነው የማምነው።
በጣም አዎ፣ ደግሞ ከዘመኑ አንፃር እንዴት አሰቡት ራሱ የሚያስብል ማለት ነው። እንደዚህ ቲያትር ተከታታይ ይዞ መዞር እንደዚህ የሚባሉትን ነገሮች እና በግጥም መልክ ስትይ ርዕሶቻቸው ራሱ አሁን እርሻ፣ የኢትዮጵያ ጋሻ፣
ተያይዞ ገደል፣ ተያይዞ ገደል፣
ባላንጣ ቡድኖች እንደዚህ ኢትዮጵያ በተለይ በቃ የኢትዮጵያ ጉዳይ፣ ኢትዮጵያ ይቺ ናት እንደዚህ እና የሚገርም ነገር አለው እና እድሜ ልክ እስራት ከተውኔቶች፣ ከረጃጅም ተውኔቶች፣ ቅድም የጠቀሽው ልጃገረድ አስር ያጭሽ አንድ ያገባሽ እሱ ከልምድም ጭምር እንግዲህ።
በሱ ነው እኔ ደግሞ ንባብ የጀመርኩት። በጣም የሚገርምሽ በዚች ታሪክ ነው ንባብ የጀመርኩት እና እኔ ታሪካቸውን ያወቅኩት አባቴ ስለ እንጀራ እናቶቹ ሲያወራ በጣም በቃ በስራ ያደገ ሰው ነው።
Okay።
ጡረታ ከወጣ በኋላ አርፎ አይቀመጥም፣ ይቀባል፣ ምን ያደርጋል ምናምን እና ለምን አታርፍም? እኔ እኮ አባቴ አላሳረፈኝም። እሱ ተጉዞ ያመጣቸው ሚስቶች እንዳላርፍ አድርገውኛል ይላል እና ጥቅምም ሰጥቷቸዋል ለሰውየው፣ ዘና ብለውበታል። ለማንኛውም
ያው ቲጂና ጨዋታዋ እንግዲህ በጣም ነው የሚገርመው። እንደዚህ አይነት ጨዋታሽን በቃ ስሰማ አንዳንዴ ያው ሰዎች መጻፍ ይችሉና ጎበዝ ጸሐፊዎች ይሆኑና መናገር ላይ ደግሞ እስከዚህም ይሆናሉ። እኔ ደግሞ ያው በየሳምንቱ ጨዋታዎች ስላሉኝ ከደራሲያን ጋር ለረጅም ዓመታት እንደዚህ አይነት ነገሮችን አያለሁኝ እና እንዳንቺ እንደ አለማየሁ ገላጋይ አይነቱ ደግሞ መጻፉንም መናገሩንም ነው እና
ኧረ እኔ እንጃ እንግዲህ እኔ እንደ ምሳሌ ነው እንደ አእምሮዬ ላይ እንደመጣው እንደማስታውሰው ትውስታዬን ነው ያለውን ትውስታ።
አሌክስ እንደውም የሆነ ጊዜ ግን አጣፍጠሽ ነዋ፣ ቆንጆ አድርገሽ ነዋ የምታቀርቢው እና
ሁለተኛ ሰው ነን። ሁለተኛ ሰው ነንና ሰውም ይሳሳታል አይደል? እና ሁልጊዜ ጥሩ ጥሩ ጎን ብቻም ሳይሆን አለ ወድቆ ሲነሳ አንድ ሰው የምትማሪበት ትምህርት አለ እና ሁሉም ነገር ቢነገር ጥሩ ነው።
እውነት ነው።
አንዳንዱን ወይኔ ካሰች ብዬ አልፈዋለሁ አልና አልናገረው አለ።
እንደው ስለ ትርጉም ደግሞ ስንመጣ እስኪ እንዴት ነው አንቺና ደራሲ ያዕቆብ ብርሃኑ ናችሁ የተረጎማችሁት እና ይሄንን መጽሐፍ ምን አይነት አስቸጋሪ ነገሮች ነበሩት? ምን አይነት ልምድስ ሰጠሽ የሚለውን እሱን ደግሞ እስኪ እንጫወት።
አዎ፣ መጽሐፉ የትርጉም ስራ የሰራ ነው እኔና ብርሃኑ ያዕቆብ ነን። እንዲያውም አንቺን የተዋወቅኩት በብርሃኑ ያዕቆብ የመሻገር ሲቃን interview አድርገሽው ነው።
ያዕቆብ ብርሃኑ።
የመሻገር ሲቃን አንብቤው እኔም እይታዬን አስፍሬ ነበር ፌስቡክ ላይ እና interview ሲደረግ በጣም ጓጉቼ ነው ያዳመጥኩት እና ሰው ጠቁሞኝ ነው ብርሃኑ ያዕቆብን ያገኘሁት እና በጣም የሚደንቅ ተርጓሚ ነው። በጣም በጣም እኔ ለተርጓሚዎች የእሱን ችሎታ በዚህ እናገራለሁ። መተርጎም የሚፈልጉ ሰዎች ያገኙት። ምክንያቱም ስድስት ታሪኮች አሉት መጽሐፉ። የመተርጎም ችሎታዬ ላይ እኔ ጥርጣሬ ነበረኝ። አማርኛዬ ጥሩ አይደለም የሚል ግምት ለራሴ 27 ዓመት ሆላንድ ስለኖርኩኝ ያ ግምት ነው እንጂ ለካስ እውነት አይደለም። እንደ bicycle መንዳት ነው ለካ።
ጀምሪው።
ሳትነጂ ብዙ ቆይተሽ አንዴ ስታነሺው ብር ብለሽ መሄድ ትችያለሽ። እና ቃላቶች ይጎርፉ ጀመር። ለእኔም ልክ ስጀምረው ሳየው በጣም ጥሩ ስራ ነው የሚሰራው። ይተረጉማል፣ ይልክልኛል፣ አየዋለሁ፣ መልሳለሁ። እና ምን አልኩት፣ እስቲ አንዱን ታሪክ ልሞክረው እኔም፣ ምክንያቱም በጣም ያጓጓል። ለምንድን ነው እኔ የራሴን በእንግሊዝኛ ስጽፈው የተሰማኝ ስሜት አለ። ቀልዶቹ በእንግሊዝኛ ስጽፋቸው የገጸ ባህሪ አገላለጾቹ ያ ውስጡ ያለው ዜማ እኔ ውስጥ አለና እኔ ብተረጉመው አንዳንዱን ደስ ይለኛል አልኩት እና ፈቀደ። እኔ ሁለቱን ረጃጅሞቹን ተረጎምኩኝ። እሱ አየው እያየው አንዳንድ አማርኛውን እያስተካከለ ግን ትልቁን ስራ የሰራው እውነት ለመናገር ያዕቆብ ብርሃኑ ነው። ሁሉንም ነገር edit አድርጎ በሚገባ በተባለው ሰዓት ቃሉን ጠብቆ አስረክቦኛል። ሁለተኛ ጓደኝነትም ወዳጅነትም አገኘሁበት ከሱ ጋር። ቃሉን ጠባቂ ጎበዝ ጸሐፊም ነው፣ ጎበዝ ተርጓሚም ነው።
በጣም
በዚህ ምስጋናዬን አቀርባለሁ።
በጣም ያዕቆብ በጣም ጎበዝ ልጅ ነው። እንደ ስራው እንደውም ስሙ በደንብ ደመቅ ብሎ አይሰማም እንጂ በጣም ጎበዝ ጸሐፊ ነው እና በዚህ አጋጣሚ ያዕቆብ ብርሃኑን ያላነበባችሁት ካላችሁ አንብቡት። የትርጉም ስራም የምትፈልጉ ሰዎችም አናግሩት የሚለውን እኔም ላሰምርበት እፈልጋለሁኝ። እንደው አርትዖትንም እንደዚሁ ቢኒያም አቡራም በጣም የሚገርም ልጅ ነው እና
ይሄ መጽሐፍ ላይ በጣም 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 ጥሩ ጥሩ ሰዎች ነው ያስተዋወቀኝ ይሄ መጽሐፍ።
ዙሪያሽን አሪፍ አሪፍ ልጆች አሉ።
እኔ ምክንያቱም የአማርኛውን ነገር በራሴ ተማምኜ በቃ ያዕቆብም ከጨረሰው በኋላ በቃ የሚለው ነገር እርግጠኛ አልነበርኩም። ምክንያቱም ያወጣናቸው ርዕሶች፣ ለርዕሶቹ የሰጠናቸው ስሞች ከእንግሊዝኛ ወደ አማርኛ ስሜት አልሰጡኝም። እኔና ያዕቆብ ያወጣናቸው እና ብዙ ነገር መቀያየር ፈለግኩ። ያዕቆብ ነፃነቱን ሰጠኝ። ደስ እንዳለሽ እኔ ይኸው አስረክቤሻለሁ፣ የአንቺ ምርጫ ነው ርዕስ የማውጣት የሁሉ ነገር። እና ያንን ራሴ ያደረኩት ቢኒያምን አገኘሁኝ። ከቢኒያም ጋር ቢኒያም በጣም በጣም የሚገርም አርትዖት ስራ እኔ እንደዚህ አላየሁም እውነት ለመናገር። አልቋል ብዬ የጨረስኩትን መጽሐፍ አቅልሞ አቅልሞ በቀይ ሞክሼ ሆሄያት ስህተት ነበረው። በጣም ብዙ የአማርኛ ስህተቶች ነበሩት። የቃላት ግድፈት፣ ሞክሼ ሆሄያት፣ አገባብ፣ ሰዋሰው፣ አንዳንድ ነገር እሱን አስተካከለልኝ እና እሱን ብቻም ሳይሆን የውስጡን የመጽሐፉን ይዘት እስከ ምርቃቱ መጽሐፉ ታትሞ ተመርቆ እስኪወጣ ያለውን ከጎን የሆነው ቢኒያም አቡራ ያንን አደረገ። በጣም ለዛ በጣም በጣም አመስጋኝ ነኝ እውነት ለመናገር።
እንደው ስለ ምርቃቱ ስታነሺ ትንሽ እስኪ እንበል። ቅድም በመግቢያዬም ጨርፍ አድርጌዋለሁ። የሚገርም ነበር።
መጽሐፉ
ራስሽ ነሽ የመራሽው ደመቅ አድርገሽና።
መጽሐፉ ሲመረቅ እኔ ብዙ ሰው አላውቅም ኢትዮጵያ ውስጥ። ስለዚህ ፌስቡክ ላይ ያሉትን ወዳጆቼን ነው የማውቀው እና ተማምኜ የምመጣው እዛ ፌስቡክ ላይ አንብበውኝ የሚያውቁኝን ሰዎች ነው። ስለዚህ እዛ ላይ advertise አደረግኩት። ማስታወቂያውን ከሰራው በኋላ ቢኒያም እኔም ተጨነቅን፣ ስንት ሰው ይመጣል የሚለው። ምክንያቱም እኔ ምን አልኩት፣ እስከ 30 ሰው ካገኘን በቃ በጣም ያ በጣም ለእኔ ትልቅ ነገር ነው። ዋናው ማስመረቁ ነው። በቃ እንደዛ አልን እና ለጠፍኩኝ፣ ማስታወቂያ ለጠፍኩ ፌስቡክ ላይ። በሚገርም ሁኔታ ሰዎች እየተቀባበሉ share አደረጉት። ግርም ያለኝ የሰዎች ቅንነት፣ ቅንነት ሲኖር ብዙ ነገር ይሳካል እና በጣም ሰዎች ቅኖች ናቸው። Share ተደረገ። አቶ ይኩኖ አምላክ የወመዘክር ኃላፊን በአንዲት ጓደኛ ምክንያት ተዋወቅኩት። ደወልኩለት። ደብዳቤ ማስገባት እንደ ማንኛውም ሰው ደብዳቤ ማስገባት እንዳለብኝ ነገረኝ። ቢኒያም ሄዶ ደብዳቤ አስገባ። አዳራሽ ተፈቀደልን። አዳራሹን በፎቶ ሲያሳየኝ ኧረ ይሄ ነገር የሚመጣው ህዝብ ትንሽ ይህን የሚያክል አዳራሽ ይዘን ምን ልናደርግ ነው የሚለው ነበረ። ግን የሚገርመው በጣም ብዙ ሰው ነው የመጣው።
ይገርማል።
በጣም በጣም ተገርሜያለሁ። ምስጋናም መደነቅም በጣም ነው የተደነቅኩት። ሌላው እዛ ላይ ማንኛውም ምርቃት ላይ የመድረክ መሪ ይደረጋል አሉ እነሱ አሉ እና አሰብኩበት። የመድረክ መሪው እውነትም ስራውን የሚወድ የመድረክ መሪ በጣም ብዙ ነው ስራቸውን የሚወዱ፣ በትንሽ ብር ነው የሚሰሩት ስራቸውን፣ ያሞቁታል ያሟሙቁታል። ግን ለእኔ አያውቀኝም። ስለ እኔ እዛ ጋር ምን ሊል ነው? ከመጠን ያለፈ ቢያጋንነኝስ? ሳያቀኝ መጽሐፌን ሳያነብ ስለ መጽሐፌ ምን ሊል ነው? ማላቃቸው ሰዎች መጥተው ግጥማቸውን እዛ ላይ ቢያነቡ ምን ይሰማኛል? ምንድን ነው አላማው እዛ ጋር? መጽሐፉ ነው። እኔ መጽሐፉ ላይ ነው ሁሉም ትኩረት እንዲሆን የፈለግኩት እና ለቢኒ ምን አልኩት፣ ግድ የለም መድረክ መሪ ይቅር እና እንዴት አሰብሽ? ለምን ራሴ አልመራውም ሰውን እያጫወትኩ በቃ ልክ ቤቴ እንደመጡ ነገር፣ እንዴት ናችሁ፣ ደህና ናችሁ፣ ቡና ጠጡ እያልኩኝ ለምን አልመራውም አልኩት። መጀመሪያ በጣም የማይሆን አይነት ሀሳብ ነው ይመስለው። በኋላ ግን እውነትሽን ነው አለ። በቃ መጨረሻ ላይ ትንሽ መጀመሪያ ላይ እንትን ሆንኩኝ፣ እችለዋለሁ ካልኩ በኋላ wow ምንድን ነው የማወራው ስል እኔ እኮ የመርካቶ ልጅ ነኝ፣ በጣም ብዙ ወሬ ያለኝ፣ በጣም ብዙ። እንዴት መሰለሽ አሁን እኔ አስተዳደጌ 17 ቀበሌ ነው ያደግኩት፣ ከፍተኛ 5 ቀበሌ 17 እና እኛ እዚህ ነን። እዚህ ጋር ወይዘሮ ሸምሶ አሉ፣ ከሳቸው ቀጥሎ ወይዘሮ ካሶ አሉ፣ ከዛ ንጉሴ ሱቅ የሚባል አለ። በዚህ በኩል ወይዘሮ ራዲያ አሉ፣ ፋኖሴ ጋሽናደው፣ እዚህ ጋር ወይዘሮ ታደለች እና ቢቂላ ከሰል ነጋዴ እና ዶሮ ነጋዴ፣ የማማ ሻረግ ጠላ ቤት አለ፣ የማማ ደስታ አረቄና ጠላ ቤት አለ። ከዛ ቀበሌ ነው። ከዛ ሰልዋጅ የሚሸጠው አለ እዛ ጋር መንገድ ላይ ሸንኮራ ነጋዴው ምን ትርምሱ። ከዚህ ውስጥ ወጥቼ ለምንድን ነው 30 ሰው 40 ሰው የሚያስፈራኝ የሚለው ነው እንትን ያልኩትና እችለዋለሁ አልኩኝ። ወሬው ደግሞ ይመጣል፣ እዛ ያሉ ጨዋታዎች ይመጣሉ በሚል ወጣሁኝ። በጣም ጥሩ ነው የሄደው ነው የሰማሁት እንግዲህ።
አዎ፣ እኔም የሰማሁት በጣም ተወዷል። በጣም በቃ ወዶታል። እዛ ጋ የተናገርሻቸውን story ዎች ምናምን።
ወስፏል። ደስ የሚል ነበር።
ደስ ይላል በጣም። እንደው እንመጣበታለን በደንብ አይነ እርግብ ላይ አድማጮቻችን። ትንሽ ደግሞ ስለ መጽሐፍ ዳሰሳዎች፣ የራስሽን መጽሐፍ ማስተዋወቅ ላይ ብቻ አይደለም ራሴ ላስተዋውቀው ብለሽ አሁን ቅድም እንደተናገርሽው ራሱ በጣም የሆነ አንድ የሚጠይቀው ብቃት አለ። የሌሎችንም ደግሞ ስራዎች በማስተዋወቅ ረገድም እንደዛው አይነት ታታሪነት፣ ቅንነት አያለሁኝ እና በደንብ አድርገሽ አንብበሽ ከዛ በኋላ ሀሳቦቹ ላይ ሌላው ቀርቶ በ chart ሁሉ ጭምር ነው እንደዚህ አድርገሽ እና ይሄኔ
ይሄ በጣም የተለየ ስራ ነው። የስንብት ቀለማት ላይ የሰራሁት ስራ ለእኔም ራሱ አሁን ያስገርመኛል። ብዙ ጊዜ የወሰደብኝ፣ ብዙ ሰዓት፣ ግን በጣም ደስ ብሎኛል። ለምን ብዙ ሰዎች የስንብት ቀለማትን 900 ገጽ ስለሆነ እንዴት አድርጌ ነው ይታክታችኋል፣ ይህን የሚያክል መጽሐፍ እንዴት ነው የማነበው?
ማንበብ ራሱ አይደለም እንደዚህ።
ከ100 ምናምን በላይ character፣ በጣም ብዙ ገጸ ባህሪያት ነው ያሉት መጽሐፉና የሚገርም፣ እኔ እስከ ዛሬ ድረስ እንደዚህ አይነት መጽሐፍ አንብቤ አላውቅም በህይወቴ እውነት ለመናገር። አዳምን በጣም ነው የምወደው። ስንብት ቀለማትን የሚደርስበት መጽሐፍ ለእኔ ይሄ ከኔ ስሜት የወጣ እንደ አንባቢ የምናገረው ነው። የሌላው ሰው ሌላ ይሆናል። ግን በጣም የሚገርም መጽሐፍ ነው። ጊዜ ወስጄ እነዚህ እዚህ ላይ የምታያቸው ገለጻዎች ምንድን ናቸው? እያንዳንዱን ገጸ ባህሪ ዋና ዋና የምላቸውን ቅንጭብ ቅንጭብ እያረኩኝ ምን ምን አይነት ስማቸው፣ ምን እንዳደረጉ፣ ልጃቸው ማን ነው፣ ሚስታቸው ማናት፣ ቁልፍ ቁልፍ የሆኑ ጉዳዮችን ስለ ገጸ ባህሪያቱን የጻፍኩትና መጽሐፉን ማንበብ የሚጀምር ሰው ሊጠፋ ለምሳሌ ጉተማን እዚህ ጋር አይቶት ሌላ ታሪክ ሌላ ገጸ ባህሪ ይመጣል፣ ይቀጥላል። ጉተማ ሌላ ቦታ ነው የሚመጣው በኋላ።
ማን ነበር ጉተማ ሊል ይችላል።
ስለዚህ ሊስቴ ጋይድና ጉተማ ማን ነበር? ምክንያቱም ገጾች አሉ፣ ጉተማ ያለባቸው ገጾች። በጣም አቅልየዋለሁ ብዬ ገምታለሁ። ዋናውም እኔ መጽሐፍ እይታ የምሰራው የማንበብን ደስታ ለመዝራት ነው። ያ ነው በቃ የማንበብን ጥቅም እንጂ ይሄ መጽሐፍ ጥሩ ነው፣ ይሄ መጽሐፍ መጥፎ ነው የሚል ሂስ ሰጪ አይደለሁም እኔ። ምክንያቱም መጽሐፍ በግል የመጽሐፍ ንባብ በግል የምታደርጊው ጉዳይ ነው። ግን እይታሽን ጽፈሽ ስታጋሪው እንትን ይሆናል፣ ውይይት መክፈቻ ይሆናል። መጽሐፉ እንዲነበብ ይረዳል። ሰዎች ምናልባት ስለማያውቁት ከኋላ አንብበው ይሄ ነገር ምናምን ብለው ትተውት ከሆነ ያን ሰዓት ላይ ያነሱታል ሲያዩት እዚህ ጋር በእኔ ገለጻ እና ንባብ እንዲስፋፋም የራሴን አስተዋጽኦ ለማድረግ ነው።
ቲጂዬ፣ አሁን ደግሞ እንግዲህ ወደ አይነ እርግብና ሌሎች አጫጭር ታሪኮች ስንመጣ እነዚህ ስድስት አጫጭር ታሪኮች እና ጉርሻም አለን ደግሞ፣ የግጥም ጉርሻም መጨረሻ ላይ አስገብተሽበታልና ጉርሻ አደረግሽው ግጥምን እያልኩኝ ነበረ። መጀመሪያ ላይ ዋና ነበረ የመጀመሪያ ስራሽ ላይ፣ አሁን ጉርሻ ሆነ። እንዴት ነው፣ ወዴት ነው ወደፊት ቲጂ ወዴት ነው ልትሄድ የምታስበው እያልኩኝ ነው።
ወደ አጭር ታሪኮች በቃ በጣም ነው የምወደው አጫጭር ታሪኮች መጻፍ። እኔ በአማርኛ ገጣሚ ነኝ ብዬ አላምንም። እንግሊዝኛ ላይ ግን አፌን ሞልቼ ገጣሚ ነኝ እላለሁ። በእንግሊዝኛ ስጽፍ ግጥሞች ከውስጤ በጣም ጥሩ ልምድ አካብቻለሁ በዛ። አማርኛ ላይ ግን እየሞከርኩ ነው ገና። ስለዚህ በአማርኛ የግጥም ስብስብ ብቻውን ላቀርብ አልችልም። ግን በአማርኛ ግን አጫጭር ታሪኮች እጽፋለሁ። የመጻፍ እቅድ አለኝ አሁን በአማርኛ።
ስለዚህ ግጥም more ላንቺ የዚህ የቃላቱ ጉዳይ ነው ወይስ የሀሳብ ጉዳይ ነው? ምንድን ነው የሚለውን እስኪ ትንሽ።
ግጥም ለእኔ የስሜትና የሀሳብ፣ በቃ ውስጥሽ የሆነ ነገር ልክ ለምሳሌ ድፎ ዳቦ ስታቦኪ፣ እርሾ ስታረጊበት፣ ሊጡ መብኳት ሲጀምር የሆነ አለ አንድ ነገር ታይና ይሄ ነገር መጻፍ ፈልጋለሁ ራሱ ከዛ ኩፍ ይላል። So ሌላ መመለሻ የለውም፣ ይገነፍላል። እና ግጥም እኔ ውስጤን የማዳምጥበት እና ያንን የተሰማኝን ስሜት የማወጣበት ነው። አማርኛ ላይ ምክንያቱም ቃላቶቹን በደንብ አድርጌ በደንብ እስከማውቀው ድረስ ነው እንጂ አማርኛም እገጥማለሁ። ግን በዚህ ሁሉ ገጣሚ መሀል፣ በጣም craft ኣቸውን በደንብ በሚያውቁ ገጣሚዎች መሀል ገጣሚ ነኝ ብዬ በአማርኛ ራሴን የማልገልጸው ለዚህ ነው እንጂ እገጥማለሁ። ግጥሞች አሉኝ በአማርኛ እለቃለሁ ኦዲዮ ሰርቼ። በእንግሊዝኛ ግን የመጀመሪያ መጽሐፌ 2011 የታተመው የእንግሊዝኛ ግጥም ስብስብ ነው። ስለዚህ ያ ልምዱ አለኝ። አሁንም ሶስተኛ መጽሐፍ ልበለው አራተኛ አላውቅም። እንግዲህ አሁን ትርጉሙ ሶስተኛ ከተባለ ሁለት መጽሐፍ ነው ያለኝ። ሶስተኛ ግን አወጣለሁ ብያለሁ የእንግሊዝኛ የግጥም ስብስብ።
እንደው አሁን በሁለቱም ቋንቋዎች መጽሐፍ በእንግሊዝኛም በአማርኛም ያው ብዙ ጊዜ አንዱ ወደ ሌላው ተደራሲ እንዳይሄድ የሚያደርገው ነገር የቋንቋ ውስንነት ነው አይደለም? ምርጥ ምርጥ የሆኑ ስራዎች አሉን እና እንደው ቢተረጎሙ ሌላውም ዓለም ቢያነባቸው እንደዚህ የምላቸው ግን ያው ባለመተርጎማቸው ምክንያት ኢትዮጵያውያን ጋር ብቻ ተወስነው የሚቀሩና አንቺ በሁለቱም መጽሐፍሽ አንዱ እድለኛ ነሽ እንደዚህ ብዬ አስባለሁ። ሌሎችም ጭምር እንዲያነቡሽ እና ከዛ ደግሞ አሁን በአማርኛ ደግሞ አይተሽዋል ይሄንን ትርጉሙ ላይ ሌሎች story ዎችን ስትጽፊ ያለው ቆንጆ አድርገሽ ነው የምትጽፊው። ስለዚህ የበለጠ ደግሞ የሞረድሽው በሄድሽ ቁጥር በአማርኛም በጣም ከዚህ የበለጠ ምርጥ ነገር እንደምትሰጭን አስባለሁኝ እና እስኪ እሱን የምናወራበት ይሄ በሁለት ቋንቋዎች የመጻፉን ጉዳይ።
ንባብ ይመስለኛል። አሁን የንባብ ውጤት ነው። የእንግሊዘኛው ልምድ የንባብ ውጤት ነው። ብዙ በእንግሊዝኛ የተጻፉ መጽሐፎችን አንብቤያለሁ፣ አሁንም አነባለሁ። አዲስ የጀመርኩት ነገር አሁን እንግዲህ 27 ዓመት ውስጥ ሆላንድ ስኖር ወደ እንግሊዘኛው ነው ያመዘንኩት። መጽሐፌ ግን መተርጎም ከጀመረ ሰዓት ጀምሮ አማርኛዬን በጣም ነው የወደድኩት። ማለት እያደገ ሲሄድ ደስታ እየተሰማኝ አንዳንድ ጊዜ ቢኒያም እንዴ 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 ይላል ሳወራው።
አንቺ እየተቀኘሽው አይደል እንዴ?
ዛሬ ራሱ ነገር ስናወራ ፍረጃ አይደለም ይሄ ፍረጃ ምናምን አንዳንድ ቃላት ወርወር አደርጋለሁ እና ማናት ይቺ እየሰለጠንኩ ነው። ምክንያቱም የአዳምን ወደ ሰባት መጽሐፍ አንብቤ ጨረስኩ፣ የስንብት ቀለማትን ጨምሬ የፍቅረ ማርቆስ ደስታን ከሙዚቃ በስተጀርባ አንብቤ ጨረስኩ። የምግባር ሲራጅ እየዳነ ሄደን እሱንም አንብቤ ያለው የመሻገር ሲቃን ይሄንን የያዕቆብ ብርሃኑን አንብቤ ያለው። ይሄ ሁሉ የተጀመረው መጽሐፌ መተርጎም ከጀመረ በኋላ ነው። በእርግጥ በፊት ኢትዮጵያ ያለው ሰመመን፣ ፍቅር እስከ መቃብር፣ እንደገናም ደግሞ የአዳም ስራዎች እና የስብሐት ገብረ እግዚአብሔርን አለፍ አለፍ አድርጌ አንብቤ ያለው። አሁን ግን like በደንብ ቁጭ ብዬ አዎ፣ እንግሊዘኛ አሁን ባለፈው ወር The Catcher in the Rye የስሊንገርን ካነበብኩ በኋላ okay፣ ከዛ ደግሞ አፍን፣ አሁን ደግሞ አደፍርስ ግማሽ ላይ ነኝ።
ስራዬ ብለሽ።
አደፍርስን ጀምሬዋለሁ። በጣም ነው የከበደኝ እውነት ለመናገር።
እንዴ ዳኛቸው በጣም በጣም።
አስበሽዋል። እና በጣም ነው የከበደኝ። በጣም ግን ይሄ ሁሉ አሁን በአማርኛ ለመጻፍ ያለኝን ጉጉት ነው ያለኝ ጉጉት ልክ ንባቤን እየጨመርኩ ሲሄድ የአጫጭር ታሪክ በአማርኛ ስጽፍ እየተሰካካ መጣ ራሱ። ምክንያቱም በቅርብ ጊዜ የጻፍኳቸው ቀኝ እጁ የሚል አጭር ታሪክ አለኝ።
በጣም አሪፍ።
የሺጥላ ከንፈር የሚል አጭር ታሪክ አለኝ።
ከንፈርና ቲጂማ።
በጣም ነው የምወደው መሳምና መሳሳም ከልጅነት ጀምሬ። So ያ የሆነ ውስጤ life ህይወት ነው፣ እሱ ህይወት ነው፣ ህይወት ነው። ከውስጥሽ ያለ sensual feeling ይሄ ህይወት ነው እና ህይወት በምንም መልኩ መገለጽ አለበት። እና በአማርኛ ሁለት ታሪክ ሰርቼ ሳየው እና ሰዎች እንዲያነቡት አደረኩኝ። ወደ ማህበረሰቡ ከመልቀቄ በፊት ወይም የድህረ ገጼ ላይ ከመልቀቄ በፊት ለደራሲዎች ሰጥቼ እስቲ አንብቡት ምን ተሰማችሁ ብዬ አዳም ረታን ቀኝ እጁ የሚለው ላኩለት። አንብቦ በጣም ነው ያሳቀኝ አለ። Positive feedback ነው የሰጠኝ። እሱን ለምግባር ማሳይቼዋለሁ። የሺጥላ ከንፈርን ቢኒም አይቶታል። ቀደም ሁልጊዜ መጀመሪያ አሳያለሁ አማርኛን በደንብ ለሚያውቁ ሰዎች ተሳስቼ ይሆን ወይ የሚለውን እና ጥሩ feedback አገኘሁበት። ስለዚህ እቀጥላለሁ። ግን ንባብ ይመስለኛል በሁለቱም ቋንቋ እንድጽፍ የሚያደርገኝ። የንባብን ንባቤን ሳዳብር ያ እየሰፋ ነው የሚሄደው። አሁን የአማርኛ እውቀቴ በጣም እየሰፋ ነው።
ንባብ ስትይ አንዱ እሱን ልጠይቅሽ ነበር ቲጂዬ። ምክንያቱም 27 ዓመት ሆላንድ በመኖር እንደዛ እንግሊዘኛ መጻፍ አይቻልም። ምክንያቱም የሆነ ሌላ ተጨማሪ ነገር ይጠይቃል ብዬ አስባለሁኝ። ወይም ደግሞ ልክ በዚህ ሀገር አይነት ነገር እያሰብኩት ተሳስቼ ከሆነ አላውቅም። ምክንያቱም እዚህ ካየሽ ክበበውም የቀለዳቸውን ቀልዶች እንደዚህ የፈለገ 30 40 ዓመት ቢኖር የሆነ ተጋልጦሽ ከቋንቋው ጋር ወይ ንባብ፣ ማዳመጥ፣ መነጋገር ምናምን እንደዚህ ከሌለ በስተቀር፣ ለምን ብዙ የአበሻ community ስላለ ውስን ሊሆን ይችላል። በቃ ያው የምንናገረው፣ የምንጽፍበት፣ እንደዚህ የምንውለው እርስ በርሳችን ይሆንና የምንጠቀመውም ቋንቋ አማርኛ ወይም ሌላ የሀገር ውስጥ ቋንቋ ይሆንና ምንም አይነት ከሀገር ቤት ይዘን የመጣነውን የሚጨምር ነገር አንዳንዴም የሚቀንስ ሊሆን ይችላል እና ለምን ምንም አትጨምሪበትማ እንደዛ ይሆናል። እና ስለዚህ ሆላንድ ምናልባት ትንሽ የሆኑና ሁሉ ነገራቸው በእንግሊዝኛ ሆኑ፣ ግን ደግሞ መናገር ብቻ አይደለም ማንበብም የሚጠይቅ ነገር ነው። ይሄና ምን ይመስላል ልምዱ? የሆነ በመኖር ብቻ መቼም አይሆንም እያልኩ ነበርና።
መርካቶ ብኖርም የተማርኩት ሚሽን ትምህርት ቤት ነው። ጌጃ ሰፈር መሰረተ ህይወት የሚባል የሚሽን ትምህርት ቤት ነው አባቴ ያስተማረኝ። አምስት ልጆች ነን። አምስታችንንም አየር መንገድ እየሰራ በዛች በባል በሚያገኘው ደሞዝ ሁሉንም እህቶቹንም እያገዘ እኛን አምስታችንንም እዛ ትምህርት ቤት ነው ያስተማረ እና ጥሩ መሰረት የያዝኩት እዛ ትምህርት ቤት ይመስለኛል። ከመርካቶ ወጥቼ እዛ ሀብታም ትምህርት ቤት ገብቼ ጥሩ የንባብ ልምድ እዛ ጋር በጣም ብዙ መጽሐፍ ነው የምናነበው። እንግሊዝኛ አስተማሪያችን እንድናነብ የሚገፋፋን ነው። መሰረት ጥለናል። ብዙ ጊዜ እዛ የሚማሩ ልጆች የእንግሊዝኛ መሰረቱ እዛ ነው የተዘረጋው። ከዛ አባቴ አየር መንገድ ነው የሚሰራው አላልኩሽም? አንዳንድ ጊዜ ሰዎች አይሮፕላን ላይ ረስተውት የመጡትን መጽሐፍ በሙሉ ሰብስቦ ነው የሚያመጣው እና ያንን እናነባለን። የመገደድ ሳይሆን በቃ የማንበብ ፍቅሩ ስላለ ባመጣ ቁጥር እና አጋታ ክርስቲ፣ ዳንኤላ ስቴል እነዚህን እያነበብኩ ነው ያደግኩት የእንግሊዝኛ መጽሐፎች። ያ መሰረት ጥሎልኛል እና ያንን የንባብ ፍቅር ይዤ መጥቼ ደራሲዎችን ማሳደድ፣ ከዛ ወደ እነ ማክሲም ጎርኪንም አነብ ነበር። ግን እዚህ ስመጣም Russian writers እየፈለኩ እያሳደድኩ ማንበብ፣ እነ ዶስቶቭስኪ፣ ማክሲም ጎርኪ፣ ኒኮላይ ጎጎል፣ አንቶን ቼኮቭ፣ ቻርለስ ቡካውስኪ ደስ ይሉኛል። በቃ እነዚህ ግን ሌሎችንም እነ ኦስካር ዋይልድ እና ንባብ በእርግጥ እኔ ንባብ ጠቅሞኛል ነው የምለው። እኔ እንጃ ንባብ ይመስለኛል። ምክንያቱም እዚህ በደችኛ ነው የምንነጋገረው ከሆላንድ ሕዝብ ጋር። በእርግጥ እንግሊዝኛ ተናጋሪዎች ናቸው። ከከበደሽ ልክ እኔ አሁን እዚህ ስመጣ በጣም ቋንቋው wow እስካሁን ድረስ የምታገለው ነው፣ ማለት ቋንቋው በጣም ከባድ ነው እና እንግሊዘኛ ግን እንደዛ አይደለም። መሰረት ይዤ ስለመጣው ሆላንድ ደችን መሰረት ይዤ ብመጣ ከኢትዮጵያ እንደዚህ አይከብደኝም። I think ጥሩ ብዙዎቻችን ኢትዮጵያ ውስጥ ያደግን የመንግስት ትምህርት ቤት ኖረን ያደጉ ልጆች አሉ። ያ እንግሊዝኛ ጥሩ ትምህርት የለም። Even አንዳንዴ ስታይ ዩኒቨርሲቲ ተመርቀው interview ሲደረጉ ስትሰሚ የሚያሳዝን ነገር ታያለሽ። ምክንያቱም ያ የእንግሊዝኛ እውቀት በደንብ ተሰጥቷቸው አላደጉም እና ያ ለነገሩ ጠቅላላ እውቀት ማለት አይደለም። ቋንቋ የጠቅላላ እውቀት መግለጫ አይደለም፣ መሳሪያ ነው። ያለንን የጠቅላላ እውቀት የመግለጫ መሳሪያ ነው እንጂ ራሱን የቻለ ይሄ ባለፈው ብዬ የነበረ ከፈለኩኝ የአንስታይንን theory በሲዳምኛ ልናገር እችላለሁ። ግን አንድ ሰው ጥሩ አሁን እዚህ ስመጣ እኔ እንደ ፋራ ነው የታየሁት። ምክንያቱም በቃ ስንተባተብ ዳቦም ልገዛ ስገባ ምናምን ስል ደደብ ነው የምትመስያቸው። ምንም ነገር የማታውቂ፣ ኢትዮጵያ የኖርሽው ኑረት ሁሉ ከንቱ እንደሆነ like ምንም በቃ ምንም ስለምንም ነገር የማታውቂ ነው ይመስላቸው። ቋንቋ አለመቻል ከጠቅላላ እውቀት ማነስ ጋር የሚያያይዙት ሰዎች አሉ። ግን ያው መሳሪያ ነው፣ ያንን የመግለጫ መሳሪያ ስለሆነ እንደዛ ነው የምለው። ትግል ነበረኝ እኔ ምልክ ከደች ቋንቋ ጋር።
አዎ ይገርማል። እዚህ የቋንቋ ነገር እንዳልኩሽ ዲሲ ላይ ያው ቀልድ አለና የከበባውንም ረጅም ጊዜ ሆኖት ጓደኛው ጋር እንደዚህ ሲደውል roommate ኡ ከፈረንጅ ጋር የሚኖር እሱ አንስቶት እንጀራ ሊገዛ ወጥቷል አለኝ ፈረንጁ ምናምን። እሱ አማርኛ ቻለ ፈረንጁ ማለት ነው። አበሻው እንኳን እንግሊዝኛ ሊማር ምናምን ብሎ አይነት ቀልድ አለና ስለዚህ እዛስ ያለው ነገር ምን ይመስል ይሆን? ይሄኛው አይነት ቆንጆ ነገር በእንግሊዝኛ ግጥሞችሽን እንደዚህ አይቻለሁኝ እና ጽሁፎችሽን ከየት ነው የመጣው የሚለውን ነገርም እንድናወራበት ነው። አሁን ያልሽው አይነት ነገር አለ ያለው እንግሊዝኛ ትምህርት ምን ይመስላል እንደዚህ የሚለውን በጣም ውስንነቶች አሉ። እሱ እንዳለ ሆኖ ደግሞ አንዳንዴ ስታየው አንዳንድ ጎበዝ ጸሐፊዎቻችን ከየት ተማሩት እንደዚህ የሚለውን ነገር እንሰማ ነበረ። ለምሳሌ የተለያዩ የእንግሊዝኛ ፕሮግራሞችን ለመስማት ያኔ ባለችው ትንሽ እንግዲህ እንትን በሬዲዮ ምናምን በማንበብ ራሳቸውን ያስተማሩ ምናምን ታያለሽ እና በጣም በማንበብ በሚገርም ሁኔታ ራሳቸውን አስተምረው ምናምን እንደዚህ አይነት ታሪኮች እና ስለዚህ እሱ በጣም አንድ የሚስበኝ ነገር ነው። ለዛ ነው የጠየኩሽ።
ልክ ነሽ። በጣም እኔ ብቻ ንባብ፣ ምክንያቱም አዳዲስ ቃላት ትማሪያለሽ። አዳዲስ ቃላት ስለምትማሪ አረፍተ ነገር መስራት በዛ ቃላት ባነበብሽ ቁጥር የአገላለጽ አዳዲስ ቃላቶችን ይህን ይህን ስታገኚ የራስሽን እያጎለበትሽ ትመጫለሽ። በዛ ላይ የስነ ጽሁፉ inclination ካለሽ ከውስጥሽ ያ ሲጨመርበት ያንን የደራሲ አገላለጽ አንቺን በእጥፍ የራስሽን ታደርጊያለሽ። እና እኔ ከንባብ የቃላት ሀብታም ስትሆኚ በጣም ቀላል ነው።
የቃላት ሀብታም እየሆንሽ ትሄጃለሽ። በተለያዩ መግለጽ
አዎ በጣም በጣም ቀላል። ግን የቋንቋ የሚያስቅ ነገር ልንገርሽ። ምክንያቱም ይህን መጽሐፍ እኔ እንድጽፍ አንዳንድ ሰዎች ላይ እንዴት የሁሉ ነገር ታስታውሻለሽ የድሮ ብዙ ጊዜ እንደዚህ አይነት ነገር ከማንነትሽ ጋር ጥያቄ ሲፈጠርብሽ ነው። Like አንዳንድ ጊዜ ሰዎች ለምሳሌ የእነሱን አስተዳደግ ታያለሽ። በቀላሉ ትንሽ ሲጎዱ therapy ነው የሚሄዱት። Therapy ነው፣ ወጣቱ በሙሉ therapy ነው። እናቴ እንደዚህ አድርጋኝ አባቴ እና ጋሽ ንጉሴ ከ22 ቀበሌ ጀምሮ ጆሮዬን እየቆነጠጡ እያጣፉ ወደ ቤቴ ስመጣ ምንም traumatic ነገር አልገጠመኝም። በጣም በጣም community ያችን ተሰብስቦ ነው ያሳደገን እንደዚህ። እና ያንን ሳይ የኔን ማሳየት ፈልጋለሁ፣ እኛ እንዴት ነበርን የሚለውን ያ ነገር። አንድ ጊዜ አባቴ ግሪክ ይሄድልሻል። አይ ማንነት ላይ ሲመጣ ምን ነው በጻፍኩት የሚያስብል ነገር። ግሪክ ይሄድና እህቴ ግሪክ ትኖር ነበር የዛን ጊዜ። ከዛ ብቻውን ብዙ ጊዜ ብቻውን ነው የሚሆነው እሷ ስራ ስትመጣ ምናምን።
እና በእድሜ የገፋች ግሪካዊት አሮጊት፣ በእድሜ የገፋች ግሪካዊት ሴት፣ ይቅርታ፣ እሷ ትመጣለች። አባቴን ተዋወቂ ትላትና ራሄል ከአባቴ ጋር ልታስተዋውቃት። ከዛ ሴትዮዋ እንግሊዝኛ አትችልም። አባቴ እንግሊዝኛ ይናገራል፣ ግን ግሪክ ነው እኛ ነው የምትችለው። ስለዚህ ማስተርጎም ጀመረች ራሄል። እንደምን ከርመሃል፣ እንኳን ደህና መጣ፣ እንኳን ደህና ቆየሽኝ። እና ፊት ለፊቱ በ silver nickel ብርቱካን እንደዚህ ተቀምጧል፣ ብዙ ብርቱካን። ከዛ ሀገራችሁ እንዴት ነው? ሰላም ነው፣ ሰላም ነው ይመልሳል። ሴትዮዋ ምናልባት 82 81 ዓመቷ ነው። ከዛ ራሄል ታስተረጉማለች። አሁን ደስ ብሎታል እሱ፣ አንዲት በእድሜ የገፋች ሴት አገኘሁ ላወራ ነው። በኋላ ምን ትለዋለች? አገራችሁ ይሄ ፍሬ አለ፣ ይሄ ብርቱካን አለ ወይ ያለችው ብላ ጠየቀች። ከዛ ራሄል አገራችሁ ብርቱካን አለ ወይ ነው የምትልህ። በጣም ተናደደ። ፈሳም በያት፣ እሱም መልሽ ምን ስትለው ፈሳም ብለሽ ተርጉሚላት።
እንዴት ብንደፍረን ነው ብርቱካን የለም።
በኋላ አላወራም አለ። በጣም ተናደደ፣ ዝም አለ በቃ። ከዛ በነጋታው እኔ ደወልኩ ሰላም ልለው፣ አብዬ እንዴት ነህ? ደህና ነህ? እንዲህ ኧረ ምን አይነት ሰዎች ናቸው ብርቱካን፣ እኔ በየመንገዱ ሙዝ በየመንገዱ እኮ ያለ ነገር ነው። ምን አይነት እንደው ጻፊው ይሄን ነገር እንደው ብጽፊው አለኝ። እና ሁልጊዜ ማንነትሽ ላይ
ከሳም ግን ተተረጎመ ቀረ።
አልተተረጎመም። ራሄል አፈረች። ልተረጉመው አትችልም። ግን ያስቀኛል ነገሩ ሲደውል የነበረው ንዴት።
ንዴት።
የት ምኖር መሰላት ብርቱካን፣ ብርቱካን እኮ ደግሞ ሀገራችኋለሁ እየጠቆመች ወደ ብርቱካኑ እንደማላቅ ምናምን ብሎ እንደው ከቻልሽ ይህን ጻፊ፣ ይሄ መጻፍ አለበት፣ እንዴት አያውቁም ይሄንን። ያው እንግዲህ አሁን ግሪክ፣ ስፔን፣ ጣሊያን ምናምን stage አሁን አላውቅም፣ ግን ትንሽ ስለ ጠቅላላው ዓለም ያላቸው እውቀት ከሌሎቹ የአውሮፓ ሀገሮች ጀርመን፣ እንግሊዝ ሀገር፣ ሆላንድ፣ አሁን ደቾቹ በጣም ያውቃሉ ስለ ኢትዮጵያ ብዙ ነገር፣ የማንበቡም ልምድ ስላላቸው በዚህ መልኩ እንደዚህ በመሰለ መልኩ ድንቁርና የለም እና ይህ ነገር አይገጥምሽም። ግን እንዳልኩሽ አስተዳደጋቸው በጣም ልጆቹ በጣም ተንከባክበው ነው የሚይዟቸው ልጆቻቸውን። ትንሽ የስሜት ጉዳት ወደ therapy፣ እኔ ያንንም አልፈርድም፣ ግን የራሴን ባሳያቸው እንዴት ይመስል ነው ብዬ ነው እና እንዳልኩት
ግን ገባቸው ውስጥ እኔ በጣም አንዱ የገረመኝ ነገር ጥሩ ተቀባይነት ነው አማዞን ላይ ወጥቶ ያገኘው አይደለ? እና አንዳንዱ ነገር ለእነሱ ይገባሉ ወይ የሚል እንትን ያሳድርብኛል። እና እስኪ እሱን
እሱን ልነግርሽ ነው። Colleague ኦቼ ሁሉም ነው ያነበቡት መጽሐፌን እና በጣም የተገረሙት ለምን። ስለዚህ ሁልጊዜ በሄድኩ ቁጥር ጥያቄ ነው የማገኘው። እንዴት ግን like ማለት በቃ ይገባቸዋል። ያው ኢትዮጵያ እንደ ማንኛውም አፍሪካ ሀገር ስለ አፍሪካ የሚያውቁት ነገር አለ፣ አስተዳደግ ይሄን ያውቃሉ። ግን ያሳየሁት ነገር እዛ ላይ ያመጣሁት ነገር
አንዳንዱ ነገር እኛ ጋር ብቻ ያለ ማለት እነሱ ጋር የሌለ።
አንድ ጓደኛዬ አንድሩ የሚባል እንግሊዝ ሀገር film maker ነው። ካነበበው በኋላ ደውሎ በጣም ነው የሚገርመው፣ በጣም unique ነው። መጽሐፉ ላይ sense of humor አለው፣ ትንሽ funny ነው እና ያስቃልም አገላለጾቹ የ character ኦቹ። ግን በቃ picture አረኩት እኔ ብሆን እዛ የሚለውን survive አረጋለሁ የሚለውን። ግን አንድ አይነት ነው። ሁላችንም ደማችን ቀይ ነው፣ የምንተነፍሰው አየር አንድ አይነት ነው። ሁሉም ዓለም ዙሪያ ያለን ሰዎች እና የተጻፈው እንደ ማንኛውም የህይወት ተሞክሮ ነው። ስለዚህ በዛ ይወሰዳል። ግን still ግን ለአንዳንድ ሰዎች ይገርማቸዋል። አሁን ለምሳሌ ሙሾን ልንገርሽ፣ የሙሾ ታሪክ፣ የመጨረሻው ታሪክ ሙሾ እንደ ምርቃት ነው ያስገባዋት። እንዲያውም ሊወጣ ነበረ like ግን ያስገባሁት መላው ኢትዮጵያ ላይ ላሉ አስለቃሾች፣ አሁን እንኳን ሙያው ቀርቷል፣ ለእነሱ እንደ ስጦታም ነው ስላደነቅኳቸው እንደ አርቲስት። ያ እንዴት ሆነ?
እዚህ እንደመጣሁ ለምን እንደጻፍኩት ነው የምነግርሽ። አዎ፣ እዚህ እንደመጣሁኝ ያን የሚባል ጎረቤት ነበረኝ እና አንድ ቀን ቁጭ ብያለሁ እዚህ፣ ልጆቼ ትንንሽ ናቸው። እናቱ ትሞታለች። እናቱ ስትሞት ጥሩ ጎረቤት ነን፣ ምክንያቱም ቁልፍ ሁሉ ተቀያይረናል። ለምሳሌ ቁልፌ ሲጠፋ ትርፍ ቁልፍ ከሱ፣ እሱ እኔ ጋር እንደዛ። እና በሬን አንኳኳ አንኳኳና ቆመ እንደዚህ ሳንቃውን ይዞ፣ "Hey ያን" ምናምን ስለው "እናቴ ሞተች" አለ። እኔ በቃ ወደ ኢትዮጵያዊነት mode ተቀየረ። አቀፍኩት፣ ሳምኩት፣ ና ቁጭ በል እስቲ። በቃ ያ የኢትዮጵያዊነት ይሄ አብሮ ተባብሮ የማዘን feeling እና
እናቴ እናቴ አልሽ።
በቃ በጣም ሳየው ግን በጣም calm ነው። ከዛ በኋላ እንዴት ሞተች ምናምን ስለው በቃ ድንገት ነው፣ complication ተፈጥሮ ሆስፒታል። ያን I'm so sorry፣ አማርኛ ሁሉ እንዴ ሁሉ ጨመርኩ። አማርኛ ብዙ ጊዜ ስደነግጥ ማወጣቸው እንዴ ምናምን ኧረ ከዛ አይዞ እና በቃ ዛሬ እኔ እራት ሰርቼ እመጣለሁ። መቼ ነው ቀብሩ ስለው ከነገ ወዲያ። ልጆችህስ? ልጆቹ ተፋቶ ሌላ ቦታ ነው የሚኖሩት፣ እዚሁ ሀገር ነው። አይመጡም እንዴት አሉ አልኩት። ስለው ቀብር ላይ እንገናኛለን ሲለኝ በቃ በጣም ነው confused የሆንኩት። አያታቸው ሞታ፣ አባታቸው ሀዘን ላይ ነው፣ ማንም የለም። ስለዚህ አሁን እኔ በዛ በኢትዮጵያዊነት mode ውስጥ ገብቻለሁ። ስለዚህ አይዞ ያን፣ እመጣለሁ፣ መጣሁ፣ ምግብ ሰርቼ ቤት ግባ፣ በቃ stay calm። እኔ በቃ ማጽናናት ነው ያዝኩት። ምንም አላለም፣ ሄደ ቤቱ። በኋላ እመጣለሁ ስላልኩት ያው ላዛኛ ሰራው ምን አልኩኝ። ደግሞ እናቴ ጋር ደወልኩ። የጎረቤቴ እኮ እናቱ ሞተች፣ በጣም ሲያሳዝን፣ ወይኔ አፈር ልብላ። እሷ ደግሞ እንትን የፈለግኩት አላቃሽ ወይ አዋ እና ትንንሽ
የዝን ይዘሽ ለመሄድ።
ልጆቼንም የያን እናት ሞተች ምናምን እነሱ አይገባቸውም። Anyway ላዛኛ ይዤ በር አንኳኳ፣ አይከፍትም። ደወልኩ፣ አይከፍትም። ስለዚህ ቁልፍ አሁን በእኔ ሀሳብ በጣም ወይ ወድቆ ወይ የሆነ ጭንቀት ነው። እናቴ ስትሞት እንዴት ነው የሚሆን? እኔ አሁን እናቴ ሞታ ስለማላቅ አላቅም፣ ግን በሰዎች በማየው በጣም ከባድ ሀዘን ነው። ከፍቼ እገባለሁ፣ እግሩን ሰቅሎ game ይዞ አልኩሽ football FIFA ይጫወታል። እኔ ዛዛኛ ይዣለሁ። ወይኔ እናቴ ማለት ነው የቀረኝ በቃ። እና ሊያናግረኝ ሁሉ ምክንያቱም miss ሊያደርግ ጎል ሊገባበት ስለሆነ ምናምን ይለኛል። ላዛኛውን እዛ ጋር አስቀመጥኩና በጣም ተገረምኩኝ። በቃ እንዴ ሀገራችን እኮ አልኩኝ like therapeutic ነው እኮ በቃ። ወይኔ ወንድሜ አንድ ሰው ሲሞት ራሱ በቃ ከዛ ትዝታውን ሁሉ ታወጫለሽ። እንደዚህ ጫማ ገዝተልኝ ነበር አንዴ ትዝ ይላል ምናምን ያበደርከኝ አበዳሪ ምናምን all ያ ያለሽ ስሜት፣ ከሰውየው ጋር የነበረሽ ትዝታ፣ ከሰውየው ጋር የነበረሽ ያደረግሻቸው ትውስታዎች ሁሉ እዛ ለቅሶ ላይ ነው በቃ የሚወጣው። እንደ ፈውስ ነው። እንባሽ ይፈሳል፣ ትናገሪዋለሽ፣ እየተንጎራደድሽ ስሜትሽን ሙሉ ለሙሉ ትገልጫለሽ። እና ደግሞ አስለቃሽ ይቀጠራል። ያሁኑን አላውቅም እንግዲህ፣ ግን አስለቃሿ ስትመጣ የቀብሩ ጊዜ ላይ ክብ ይሰራል። ዋይ ዋይ ወየው ወየው ተለያየን ትላለች መንትኑን ይዛ።
ተቀባዮች ተለያየን ይላሉ።
ጠቅላላ depression ያለበት ሁሉ፣ ልጁን ያጣ፣ አጎቱን ያጣ፣ እናቱን ያጣ፣ ለሌላ ሰው ለቅሶ የመጣ ሁሉ እንባውን ያፈሳል። ይሄ የስነ ልቦና ፈውስ ይፈጥራል ብዬ ገምታለሁ። ለዚህ ነው ከቀብር በኋላ ድንኳን ውስጥ ካርታ ይጫወታሉ፣ ያወራሉ። ከሀዘን በኋላ ደግሞ ሳቅ አለ። ከዛ ደግሞ አንድ ያልሰማ ሰው ብቅ ሲል አባቴ አባቴ ሲል ሁሉም ይነሳ ደግሞ ያ የስነ ልቦና ፈውስ በጣም ጠቃሚ ነው። ምክንያቱም ሁሉም ሞቶ ዘመድ ሞቶበት ያጣ ያውቀዋል። እና ስትነሺ ጥሩ ስሜት ነው የሚሰማሽ። እንባሽን አፍስሰሻል፣ በቃላት አውጥተሸዋል። እና ጭራሽ ምን አለኝ የዛለት ያን፣ ይቅርታ ቀብር ቤተሰብ ብቻ ነው የሚመጣው።
ኩም አደረገ ነጠላሽን አዘቅዝቀ።
ላዛኛዬን አስረክቤ ላቅርብልህ ወይ ስለው በኋላ እኔ እኮ አብሬ ልበላ ነው፣ አብሬ ላባላ፣ መብላት ያቃተውን ሰው ልመግብ እኔ ዝን ይዤ ማለት ነው። እና የዛን ጊዜ ነው የሙሾ ነገር የተጠነሰሰው። እጽፈዋለሁ። ይሄ በጣም ማህበረሰባችን በስነ ልቦና ቀውስ ያለበት በሀዘን ምክንያት ያ ፈውስ የመጣው እምባን በህዝብ ፊት ማፍሰስ፣ አለማፈር። ወንዶች ያለቅሳሉ ጮክ ብለው። ይሄ በብዙ ህብረተሰብ ውስጥ የማታየውም። ለቅሶ ላይ ግን አሁን ወንዶች ወንድሜ ወንድሜ እንባቸው እየፈሰሰ ያወራሉ፣ በደንብ እያወሩ። እና ይሄ አንድ ትውስታዬ ነው ሆላንድ ውስጥ በጣም ማረሳውና መጽሐፉ እንዲጻፍ አንዳንድ ነገሮች ይሄን ብጽፍ የኔን perspective ቢያዩ ምን ይላሉ?
በጣም
እና ሙሾን በጣም ብዙ ሰው ነው የጠየቀኝ። Is it really, is it fiction? ይሄ ልቦለድ ነው ወይስ የእውነት እንደዚህ ታለቅሳላችሁ? የእውነት እናለቅሳለን እንደዚህ። እንደ ጥሩ ባህል ባይቆጠርም ያስረቃሽ መምጣቷ በአሁኑ ሰዓት ግን እንትንም እኮ ማስመሰልም እኮ አይደለም። የሚያለቅሰው ሰው እያስመሰል አይደለም። አስለቃሿ ስትመጣ ስሜታቸውን ነው የምትኮረኮረው እና ትዝ ይላቸዋል። ስለ አሁን ወንድሜ ሲሞት አስለቃሽ ነበረች እና ያንን ስሜት በቃ ተምሮ ተምሮ ይሄው ነው ወይ አፈር ሆነ ስትልሽ ታስቢያለሽ። እውነት ነው ይህ ሁሉ ለፍቶ እንደዚህ ሆኖ የሚል እና ያሳዝንሻል። ያ ሰው እኔ ገደል ልግባ ሁሉ እኮ የሚል አለ። ያ እኮ ያ ፈውስ ነው። በቃ ልሙትልህ፣ እኔ አብሬ ልቀበር። እንደ እንትን አላየውም፣ እኔ እንደ ማስመሰል አላየውም። ሀዘንን፣ ጥልቅ ሀዘንን በህዝብ ፊት መግለጽ ከዛ መገላገል ነው። ከዛ በኋላ አትቆዝሚም ቁጭ ብለሽ ነው። እና ይሄ ነገር ነው ይሄንን ያመጣው። ማንነቴን እንድረዳ ያሳዩኝ ደቾች ናቸው። የእነሱን ማንነት ማነጻጸር ትጀምሪያለሽ።
ማነጻጸር
እንዴ ወይ ጉድ! Therapy ማን ነበር የሚያስፈልገኝ በዚህ አይነት
እንዴ በጣም
የሚቀጠቅጥሽ እንዴ! እኔ እኮ ፀጉሬ ላይ ቅማል መጽሐፌ ላይ አስገብቼዋለሁ። የእውነተኛ ታሪክ መጽሐፌ ላይ የገባ አንድ incident። እዛ ያለ ነው በሙሉ አንድ አይነት ትል ነው ያለን፣ አንድ አይነት ቅማል ነው ያለን። ምንም የምትበይው ተውሳክ ነው ጠቅላላ እዛ ሸንኮራ
በጋዝ።
ግን we are immune፣ በቃ እንትንሽ የተለመደ ነው። እና ቅማል ወረረኝ ማለት ነው። ቅማል መጡ፣ ማማ ሸምሱ ቤታችን መጡና ይሄ ነገር
አይገርምም? ሸምሱ የሴት ስም ሰምቼ አላውቅም።
ሸምሱ ልጃቸው ሰኪና ሽብሬ፣ ይሄ የእውነተኛ ታሪክ ነው የምነግርሽ። በጣም ጥሩ ሴት ናቸው። ደርባባ። ስሚ አለምነሽ፣ ይሄ በዚህ ከቀጠለ ልጅቷ እኮ ልብሷም ላይ ጭምር ነው ምናምን ተብሎ እና ምን ይደረግ፣ በቃ ጋዝ ጋዝ አድርገሽ በጋዝ ነው ፀጉሯን ነክረሽ በአቡጀዲ ተጠቅልሎ እንድታድር መደረግ ነው ተባለ። የተማረ አባቴ የተማረ ነው እንግዲህ፣ ማለት የተማረ ማህበረሰብ ነው ያለው እዛ፣ ፊደል የቆጠሩ ናቸው ሁሉም። ተጸጽቻለሁ እኮ ማለት አይደለም። Comic አለው፣ ያስቃል፣ ነገሩ ያስቃል። ምክንያቱም እዛ መሀል አድጌም ይኸው ጸሐፊ ሆኜ ወጥቻለሁ። ብዙ ዶክተሮች ወጥቷል ከመርካቶ። አመስጋኝ ነኝ። ግን ስለሚያስቅ አወራዋለሁ እና ከዛ በጋዝ ጋዝ ተነከረ ፀጉሬ፣ በትልቅ አቡጀዴ ተጠቅልዬ ሌሊቱን አደርኩ። ምናልባት አሁን እንደዚህ በጣም
አይነ ርግብ ውስጥ ገጸ ባህሪዋ ላይ ሳነብ
እዛች ላይ የፀጉሬን አስገብቻታለሁ። ምክንያቱም ላስታውሳት ስለምፈልግ። እና ምን ብያለሁ እዛ ላይ፣ ድንገት እንደው በሆነ አደጋ ቤቱ መቀጣጠል ቢጀምር የኔ ጭንቅላት ነው መጀመሪያ እንደ ምሰሶ እንደ ችቦ አቀጣጣይ ነበር የምሆነው። አቀጣጣይ። ግን ደስ የሚለው መሰለሽ እውነተኛው ታሪክ በጠዋት ታጠብኩኝ ተበጠረ ምናምን እና ማር ይዘው መጡ። ማማ ሸምሱ ማር ይዘው መጥተው አበሉኝ። ማር እንትን እያደረጉ ይሄ ፍቅር በዛ በማር እንደተጎዳው አውቀዋል። ገባሽ? ያ ደግሞ የጠዋት ደግሞ ፍቅራቸው ያቺን ማር ሰጥተው ጎበዝ እና እንትን አለው አስተዳደጋችን ግርግር አለበት ብዙ አይነት፣ ግን ደግሞ ፍቅርም በፍቅር የተለወሰ ነው። በፍቅር የተለወሰ ነው። አለ አይደል? አንዳንድ መድኃኒት በማር በጥብጠሽ የምትጠጪው ነገር መድኃኒት መራራ ይሆንና ግን የሆነ ጣፋጭ ነገር አድርገው የሚሰጡሽ። አስተዳደጋችን እንደዛ ነው። መረር ያለ ነገር አለው፣ ግን ደግሞ በጥሩ ሁኔታ ቀርጾኛል ብዬ አምናለሁ።
አዎ፣ በጣም የሚገርም ነው። ጽሁፎችሽም ውስጥ የሚታየው ይሄው ነው። ሁለቱም አይነት ነገር በአንድ በኩል ሙሾ ላይ እንዳሳየሽው አይነት እንዴት ለፈውስ እንደሚሆን የለቅሶ ስርዓታችን እሱን፣ በሌላ በኩል ደግሞ አሁን ከፀጉር ጋር በማያያዝ የገለጽሽው ያው መንደሩ ሁሉ ልጅን የሚያሳድግበት አይነት፣ ለልጅ የሚያስብበት አይነት ነገር በአንድ በኩል፣ በሌላ በኩል ደግሞ በጣም በሚያሳቅቅ አይነት ሁኔታ ለምሳሌ ሆዷን እንድታሳይ እንደዚህ እንድትገልጥ ምናምን ስትደረግ የሚሰማት መሸማቀቅ በቃ ገጸ ባህሪዋ ላይ የምናየው እና ምንም privacy ምናምን የሚባል ነገር የሌለበት፣ በቃ ያው እናክማለን ብለው ሆድን እስኪ ለማየት ምን ያህል እሱን በቃ በፍጹም ልጅ የሆነ ስሜት አለው፣ ይጎዳል፣ ሰው ነው ወይ ምናምን የሚለው አይነት ግንዛቤ ያለ በማይመስልበት አይነት ርቀት ደግሞ መጥፎ አይነት ትውስታ ተትቶ የሚታለፍበትን አይነቱን ነገር፣ የግብዝነቱን ነገር፣ እንደገና ደግሞ በጥልቅ ድህነትም ውስጥ ይሁን የመተሳሰቡን ነገር ሁለቱንም ሊያሳይ በሚችል አይነት መልኩ ያሳየሽበት አይነት ነገር ምናልባት I don't know የትኛው አመዘነ ምናምን እኔ የኔ እይታ ይሁን የጽሁፉ ይሁን አሉታዊው ያመዘነ ይመስላል ለእኔ። ግን በእርግጥም እንደዛ ነን ማለት የተለየ ነገር ማለትም ከሆነው ነገር ውጭ የሆነ ነገር ነው ያሳየሽው ብዬ አላስብም። እና ግን እንዴት ይሄኛው የበለጠ ስቦሽ ነው ወይም ደግሞ ምክንያቱም 27 ዓመት የኖረ ሰው እዛ የበለጠ ብዙ ልምድ የሚኖርሽ ብዙ የኖርሽበት የሆላንዱ ነው። እንደገና ደግሞ የሚያስገርምሽም ብዬ የማስበው ለምን አዲሱ ነገር የሚሆነው ልክ አሁን እንዳልሽው የሰውየው እናቱ ሞታ ምናምን እንደዚህ አይነት ብዙ ነገር እና ብጽፈው የምትዩ አይነት ነገር አይደለም። እንደዛ የሰው ባህል ውስጥ የተለየ አይነት ነገር ውስጥ ገብተሽ አይደለም። እኔ አሁን ለምን አትጽፊም ሰዎች ሲሉኝ እስር ቤት ምናምን ሲሉ በጣም በጣም ብዙ የሚገርሙ የእስር ቤት ነገሮች አሉ። በቃ ማለት ሀዘኑም እዛው እስር ቤት ውስጥ ሆኖ የሚገርሙ ነገሮችም ምናምን አሉ። በቃ የሚስቡኝ ነገሮችም የሆነ ይሄ ስለ ሀዘኑ ስለምኑ ስለ ስቃዩ ብቻ ሳይሆን እና ብዙ ገጸ ባህሪዎች አሉ።
የሚያስቁ ነገሮች።
አዎ፣ የሚያስቁ ነገሮች። እና ከዛ ደግሞ የበለጠ ግን እኔ እዚህ መጥቼ ዲያስፖራው ጋር ደግሞ አይደለም ሌላ ነው የምልሽ የሆነ የባህል የሆነ shock ምናምን የሚያጋጥምሽ አይደለም፣ እዚሁ የኛው ጋር ሆኖ ራሱ ከዲያስፖራው ጋር ደግሞ አዲስ የመጣ ኢትዮጵያዊ ደግሞ የሆነ አይነት ትንሽ እንትን የሚኖረው ነገር አለ፣ ልዩነት ምናምን የሚገርምሽ ነገር አለ ምናምን። እና እንደ እሱ የበለጠ አይገርምም? እንደ እሱ የበለጠ መጽሐፍ ምናምን የሚገርመኝ እሱኛው ስለሆነ ያኛው የምጠብቀው ማቀው ስለሆነ ሊሆን ይችላል። አይሆንም እሱኛው ነገር እንደ የበለጠ የሚያጽፍ አይሆንም እንዴ እላለሁኝ። እና አንቺ ያንን ለምንድን ነው የመረጥሽው? እና ደግሞ ይገርማል የትውስታሽ እንደዚህ በቃ እና ኢትዮጵያ ነች መርካቶ ነች የተጻፈችው እና እሱን ትንሽ በይበት።
እኔ እውነት ለመናገር ስጽፍ art for art sake ይባላል። ለጥበብ በቃ ምንም መልእክት ለማስተላለፍ ፈልጌ አይደለም።
ለጥበብ ደንታ።
ሰዎች መልእክት ካገኙበት እሰየው ነው። አንድ ጊዜ ጂጂን ጠይቀዋት ነበረ አንድ ጋዜጠኛ፣ ሙዚቃሽ የኢትዮጵያን ሙዚቃ በአንድ ደረጃ የሚያሳድግ አድርገሽ የሰራሽው ሆን ብለሽ ነው ወይ፣ እንደዛ ለማሳደግ አስበሽ ነው ወይ ስትል፣ እኔ የተሰማኝን ህይወቴን እና ትዝታዬን ነው ያንጎራጎርኩት። ሰዎች ግን ሙዚቃ አድጓል ብለው የሚያምኑ ከሆነ ያ ከተሰማቸው እሰየው አለች። ልክ እንደዛ እኔ ስጽፍ ልክ አሁን ለምሳሌ የማክሲም ጎርኪ ልጅነትን ውሰጁ። የግል ታሪክ ነው፣ ከልብ ወለድ ጋር የተደበላለቀ ማለት ነው። Semi autobiography ነው ማክሲም ጎርኪ ልጅነትን የጻፈው። በጣም በሀዘን የተሞላ ነው። ከአያቶቹ ጋር አባቱ ሞቷል፣ የተወለደ ህፃን ልጅ ሞቷል፣ ወንድሙ ማለት ነው። እናቱ neglect አድርጓለች። አያቱ ጋር የሚኖረው ወንድ አያቱ ጨካኝ ነው። የራሽያን እዛ አካባቢ ያለው ማህበረሰብ በጣም ያሳያል፣ አኗኗራቸው፣ ድህነታቸው ምናምን። እና እዛ ላይ ግን እኔ ሳነብ የማየው አገላለጹ ነው። አሁን ለምሳሌ አንድ ጊዜ ልጁ ልክ አባቱ ጣር ላይ ነው።
እናቱ ደግሞ ልትወልድ ምጥ ላይ ናት። እና ምን ይላል? እና አያትየው ወፍራም ናቸው፣ እና አያቴ ወፍራም ናት ይላል ደጋግሞና ገለጸና አባቴ በቃ ሊሞት እየጣረ ነው፣ እናቴ ትጮኻለች፣ ምጥ ይዟት፣ አያቴ ልክ እንደ ጥቁር ድቡልቡል ኳስ እየነጠረች ገባ ወጣ ትላለች።
አዎ፣ ሀዘንን ግን የሚያሽበት።
በቃ።
በቃ።
እንዲህ አይነት ጽሁፎች እኔ አሁን ስለ የሩሲያ ማህበረሰብ ላይ critique እየሰጠ ነው ምናምን ብዬ አይደለም እኔ የማስበው፣ ሳየው ያጻጻፉ ውበት አሁንና በደግ በእናት አያቱና በአባት አያቱ መሀል ያለውን ልዩነት ማስፈር ፈለገና ጨካኝ ናቸው አባት አያቱና አባቴ አምላክን ራሱ ሲገልጽ በቃ እንደ ጨካኝ፣ በቃ የአምላክን የጭከና ስራ ነው የሚያወራው። Like አምላክ በቃ ሲያጠፋ ክፉዎችን ምናምን ደስ ይለዋል እና የአባቴን አምላክ ሳየው ሰይፍ ይዞ ነው የሚታየኝ አለ። እናቴ ደግሞ አለ በዛ ውፍረቷ ቅልጥፍጥፍ ስትል ድመት ትመስለኛለች፣ ልስላሴዋም እንደ ድመት ነው። ማለት ምን ለማለት ፈልጌ ነው፣ ልጅነት የማክሲም ጎርኪ በጣም የሚያሳዝን በልጅ አፍ የተነገረ ታሪክ ነው። ብዙ ውስጡ ለስሜት ቅርብ የሆኑ ነገሮች አሉት። ግን በምንም ሰዓት ላይ መልእክቱ ምንድን ነው ብዬ አይቼ አላውቅም። ምክንያቱም መልእክቱን አስቦ የጻፈው አይመስለኝም። ማክሲም ጎርኪ art for art sake የጻፈው ይመስለኛል። አላውቅም ለምን እንደጻፈው በእርግጥ አላነበብኩም ስለዛ። ግን እኔ የማየው ልክ እንደዛ ስለሆነ ሰዎች እኔ የምጽፈውን ነገር ሲያዩ storytelling craft ኡን፣ ገጸ ባህሪያቶቹ እንዴት ነው የተገለጹት፣ ቤታቸው እንዴት ነው የተገለጸው፣ በጣም የሚያስቁ ነገሮች አሉ። ተሰብስበው ችግርን ለመፍታት ሲወያዩ ለምሳሌ የእናትየው ብር ሲጠፋ፣ አንደኛው ሸንጎ የሚለው ላይ ብር ሲጠፋ አፈላላጊ ኮሚቴ አቋቁማለች እናትየዋ። ጎረቤቶች መጡ ማለት ነው፣ ብሩ ማን የሰረቀው የሚለውን ለማወቅ። እና እዛ ላይ የመጀመሪያ ተጠርጣሪዎች ድሃዎች ናቸው።
በጣም በጣም እሱ ጋር በጣም በጣም የሚገርመኝ ነገር ነው ማለት እንዴት በቃ ወደ ሰራተኛዋ እንደሄደ፣ በቃ ማለት በጣም የምትወዳት እዛ ውስጥ አለችኝ የምትላት ሰው ጋር ራሷ ልጅቷ እንዴት በቃ ያለ አግባብ እንዲፈረድባት ምክንያት እንደሆነች።
እሱም በጣም ጥሩ ታሪክ ነው። እና ግን እንደዚህም ሆኖ እዛ ላይ ብዙ የሚያስቁ ነገሮችን እንትን ብቻ ሀዘን ብቻ እንዳይሆን ገጸ ባህሪያቶቹን የሚያስቁም አድርጊያቸዋለሁ። አነጋገራቸው ወይ መልካቸው ወይ ሲያወሩ ውይይቱም entertaining ነው። Like እንድትፈላሰፊ የሚያደርግሽ ውይይት ነው። እንዴት ነው እግዚአብሔርን የሚያመልክ ማህበረሰብ ቶሎ የሰይጣንን እጅ ለመጨበጥ ቅልጥፍ ብሎ የሚፈጥነው? ያ መስመር ቀጭን ነው በእግዚአብሔርን በማምለክና ሰይጣን። ምክንያቱም እኔ ባደግኩበት ሰፈር ሻሽም ሲጠፋ ጠንቋይ ጋር ነው፣ ምናምን ሲጠፋ ታደ እንትና የት ሄደች ወይ ጠንቋይ ጋር ሄዳ እንትና ሻሽ ልታስመልስ ማለት እኔ መልዕክት ለማስተላለፍ አይደለም። እቺ ልጅ ታዝባለች። ያንን ትዝብቷን፣ ትዝብት ክስ አይደለም። ትዝብት ትዝብት ነው። ታዝባ ያንን አውጥተዋለች እና ይሄ ነው የታዘበችው። ግን የታዘበችው ነገር በመራራነት ሳይሆን ገራገር በሆነ ልቧ አይታ ያንን ደግሞ ተጠቅማበት ራሷን የፈወሰች ልጅ ናት። እኔ የጻፍኩት እንግዲህ ለመልእክት ሳይሆን ወደ መራራነትም የሚወስድ አይደለም። ትዝብትን ያሰፈርኩት ክስም የለውም፣ ወቀሳም የለውም። መታዘብ ግን ትዝብት ነው፣ ራሱን ችሎ የቆመ ነው።
ቆንጆ አድርገሽ ነው የገለጽሽው። እንደው የማህበረሰባችንን ጉዳይ ይሄ የሙሾውን የመፈወሱን ነገር እንደገና ደግሞ አብሮ የማሳደግን እንደሱ ስታነሺ ነው ያነሳሁት እንጂ የሚታየውም ስብከት አይደለም መጽሐፍ ውስጥ።
አዎ አዎ አዎ
እና ብዙ ጊዜም ጸሐፊዎችንም ጠይቃቸው ነገር ነው። ያው እንግዲህ የተለያየ እንዳነሳሽውም አይነት አመለካከት አለ። ጥበብ ለጥበብ ደንታ አይደለም፣ ጥበብ ለማህበረሰቡ የሆነ ነገር ማስተላለፍ አለባት። ክርክሮች ይደረጋሉ ሁሌም እና
እዚህም ይደረጋል።
እኛ ሀገርም ደራሲዎች መካከል no, art for art sake የሚሉ፣ እንደገናም ደግሞ እንዴ በጣም ታዋቂ ከሁለቱም ወገን ማለት ነው፣ no, ለሆነ ነገርማ ለህብረተሰቡ ጠብ ካላደረገች፣ ያንን ታስቦ ካልተጻፈማ ምኑን አይነት ነገር ደግሞ የሚልና ከዛ እኔም የማየው ነገር እየውን ከዛ ውጭስ አይሆንም ወይ፣ ማለት ሰው ሞልቶ የተረፈውን ነገር መስጠት የሚለውን ነገር አዎ አነሳዋለሁ። ይሄ እንግዲህ ከሁለት አንዱ ጋር የሚገባ ነገር አይመስለኝም በበኩሌ። ምክንያቱም
ግን አሉ አደለ fiction ኖች እንደዛ የተጻፉ? አሁን ከቡስካ በስተጀርባ ስታነቢው anthology የፍቅረ ማርቆስ ደስታ ከአጻጻፉ ውበትም ደግሞ በላይ ስለ ሀመር ብሔረሰብ ማህበረሰብ በሚደንቅ ሁኔታ ትምህርት ሰጪም መጽሐፍ ነው። መጽሐፉ ደግሞ የሆነ ነገር ቀይሯል። ስለ ሀመር ማህበረሰብ ጎላ ያለ የሆነ ነገርን ቀይሯል። እስከ ዛሬ ድረስ ያልታወቀ ነገር እንዲታወቅ አድርጓል። እና art for art sake የሚሆንበት ጊዜ አለ fiction። አንዳንዴ ደግሞ fiction በዚህ አይነት መልኩ ተሰርቶ ውብ በሆነ አገላለጽ፣ ቃላቶቹ፣ storytelling craft ኡ በጣም የሚገርም ነው። ግን ደግሞ ውስጡ ያለው የፍቅራቸው መጠን፣ እዛ ያለው ማህበረሰብ አኗኗራቸው እንዴት አድርገው ፍርድ የሌለበት፣ ቅናት የሌለበት፣ ይህንን አናቅም ነበረ እሱ ባያሰፍረው እዛ ላይ ማለቴ እንደዚህም አለ ማለቴ ነው እንደው።
አዎ፣ ምንድን ነው ማለት የሰራሽበት አላማው ነው አይደለ? እንደሱ የሚያስብለው የሚመስለኝ እንጂ ውጤቱ እኮ art for art sake ተብሎም እንግዲህ የሆነ አይነት ነገር ሊሰራ እኮ ይችላል እኮ አይደለ? የተነሳሽበት ነገር ለማለት እንደሆነ ነው የሚገባኝ። ወይንም ደግሞ የሆነ ነገር ላድርግ ተብሎም ደግሞ ተነስቶ ዝም ብሎ ስብከት ይሆንና ጥበባዊ ዋጋው ደግሞ ውርድ ይልና ያ ሁለቱንም ሳያደርግ የሚቀርበት አይነት ነገርም ሊኖር ይችላል። እና ሞልቶ የተረፈው ምንድን ነው? ቅድም ያልኩሽ አሁን ለምሳሌ እስር ቤቱ የዚህ ምናምን፣ አሁን እኔ ያልኩሽ አሁን የበለጠ I don't know አሁን ላይ እንግዲህ ምን እንደሆነ ግን እንደመጣው ይገርመኝ ስለነበረ የእስር ቤቱ ምናምን ሲባል ኧረ እኔ ከጻፍኩኝማ ይሄኛው አይደል እንዴ እላለሁኝ። ማለት የሆነ የገረመኝ የበለጠ ማላቀው ምናምን እኔ ስለገረመኝ ለሌላውን ብሰጥ ይገርማል ብዬ የማስበው ምናምን አይነት ነገር እና እዛ ውስጥ የሆነ ነገር ልስራ ብለሽ ላይሆን ይችላል።
መጻፍ አለበት ግን
ወይንም ደግሞ ሆን ብለሽ ደግሞ የሆነ መልእክት ላስተላልፍ ይሄን ልለውጥም ብለሽ ሊሆን ይችላል። እና ያው ሁለቱም ዋናው ነገር ለእኔ ብዬ የማስበው እኔ አሁን በቃ ሰው ሞልቶ የተረፈው ነገር ቆንጆ የሚሰጠን እንደዛ ሲጽፍ ነው ብዬ ነው የማስበው። እና እንዳልኩሽ የትኛው ጋር ይመደባል አላውቅም። እንግዲህ ይሄኛው አይነቱ አተያይ።
አንባቢው ነው ያንን። እኔ እንደ ጸሐፊ ይሄ ነው ስሜቴ ስጽፈው የጻፍኩበት just ታሪክን ለመንገር የኖርኩበትን። ማንኛውም ልቦለድ ስትነሺ ከውስጥ ካለ ከሆነ ስሜት ነው የምትነሺው። አንድ ያሹ ውስጥሽ የቀረ ነገር አለ። ከዛ ተነስተሽ ነው እየሰፋ ያንን እያሰፋሹ የምትሄጂው። እና ስጽፈው storytelling craft ኡ ላይ more ትኩረት አድርጌያለሁ። እኔ እንዴት ነው የገጸ ባህሪ አገላለጽ ውስጥ ያለው ቀልዶች፣ የታሪኩ አወቃቀር እዛ ላይ ምናልባት እኔ አሁን ለምሳሌ መልእክት አስተላልፋለሁ ብዬ ሳይሆን ስነሳ ግን በውስጤ የነበሩ የራሴ ትዝብቶች ናቸው በዚች ልጅ የተገለጹት።
የታሪኩ አወቃቀር።
ራሴ ልጅ ሆኜ የታዘብኳቸው ናቸው እንጂ ዝም ብለው የመጡ አይደሉም። የኖርኩትን ነው። የኖርኩትን በዚች ልጅ በገራገር በሆነች ግን በጣም brilliant በሆነች ልጅ ተገልጿል ማለት ነው። ግን subconscious ልብ ውስጥ ላይ ምናልባት መልእክትን ማስተላለፍ የሚፈልገው ነገር ይኖራል። ግን ስጽፈው እንደዛ ይህንን ነገር እንዲህ ብዬ አስተምራለሁ፣ እንዲህ ብዬ እናገራለሁ ምናምን ብዬ አይደለም ልልሽ ነው። እንደፈሰሰ ነው ያፈሰስኩት፣ እንደመጣልኝ ጻፍኩት ማለት ነው። እና በዚህ አጋጣሚ ልቡ ስጥ ላይ ስም አላት፣ ካሰች ትባላለች። ተዋውቋ።
እሺ፣ ካሰችን ተዋውቀናታል።
ለምን እንደሆነ ልንገርሽ እንዴ?
ካሰች
መሳቅ ከፈለሽ ካለዛ ሊቀር ይችላል።
ትተካለች ነው ይሄንን።
አይደለም። ካሰች እኛ ቤት የሚመጡ የአባቴ ዘመድ ነበሩ፣ ወይዘሮ ካሰች የሚባሉ፣ እና እሳቸው ሰራተኛ አስቀጣሪ ናቸው። ሰራተኛ ምናምን ያመጡና ብቻ በየቤቱ ሰው ያስቀጥራሉ እና በጣም አሜተኛ ነበሩ። በጣም በጣም ከሚገባው በላይ። እና የመጀመሪያው አራቱ ጥርሳቸው ከከንፈራቸው የወጣ ነው እና ሲያወሩ ይታገላሉ፣ ማረብ ይዛሉ። ብዙ ማውራት እየፈለጉ ጥርሳቸው ግን ስለሚከለክላቸው ተገድበዋል። ግን በጣም ከሚገባው በላይ ሀሜተኛ ናቸው። እና አባቴ ምን ይላል? የካሰች ጥርስ ባይገድባት ኖሮ አቤት እግዚአብሔር ነው ያንን እንደው ያደረገው ምናምን ይላል። እና አንዳንድ ጊዜ subconscious ኣችን በጣም አስፈላጊ ነው፣ ያለውን ሁሉ ዘርግፎ እንዳይናገር
እንዳያደርግ መከለያ ይሆናል።
መከለያ ይሆናል ካሰች ለኔ። እና ሁሉንም አልናገርም ማለት ነው፣ ግን በውስጤ ምናልባት
እንደው
ለጨዋታ ነው እንድንጨዋወት።
የልጅቷን ነገር ስታነሺ እንደው መጽሐፉ ላይ አድማጮቻችን ይታያቸው እንደሆነ እንዲህ ነው የምታየው፣ እንዲህ ነው የምትታዘበው፣ አይነ እርግብ የሚለውም እንግዲህ ያን ማሳያ ነው እና እዛ ውስጥ በጣም ብዙ ነገር ያሳያል። ኢትዮጵያ ውስጥ ያለ የሆነ አንድ መንደርን ሊያሳይ በሚችል ሁኔታ እሷ ደግሞ እያየች ነው እና ይሄ አይነ እርግብንም የሚገልጽ እንደው አጠቃላይ የመጽሐፉን ደግሞ ይዘትም የሚያሳይ አይነት ስዕል ነው ብዬ አስባለሁ። ርዕሱን ግን ከወደድኩት፣ ሁሉንም story ዎች በወዳቸውም የበለጠ ከወደድኩት አንጻር እንደው አምደኛው ቢሆን ካልሆነ እንደው ፈሪሳዊ እንዲህ እያልኩ እየመረጥኩኝ ነበር ከአይነ እርግብ ይልቅ።
አምደኛው በጣም የምወደው ታሪክ ነው።
በጣም።
እውነት በጣም ለልቤ በጣም ለስሜቴም በጣም ቅርብ የሆነ ታሪክ ነው አምደኛው። ሁለተኛ ከራሽያ ጸሐፊዎች የተማርኩትን ማሳያዬ ነው። እንደ ተማሪ ልክ ፈተና ተፈትኖ የመጨረሻው thesis ኡን ሲያቀርብ ያ የኔ በቃ አመሰግናቸዋለሁ፣ ይኸው አንድ በእናንተ sample ሰርቻለሁ ለማለት ነው። እንደ ካፖርቱ እንደሱ አይነት የነ ጎጎልና የነ አንቶን ቼኮቭ ታሪኮች፣ የማክሲም ጎርኪም እንደዛም ያተራረክ ስልቶች እና ያንን ማሳያም ነው ለእኔ። በጣም ነው የምወደው። ያሳዝንኛል። Character ኡ ከመጠን በላይ አንጀቴን ይበላኛል። ከያዕቆብ ብርሃኑ ጋር ብዙ discuss አድርገናል። እንዴት ጨካኝ ሆንሽበት እዚህ
እንዴ በጣም እሱንማ ገና መጣበት የለ እንዴ?
ብዙ ውይይት አድርገናል። እና ያዕቆብ ኧረ ይሄ በጣም ያሳዝናል ምናምን ምናምን ብሎ፣ ግን መቀየር አልችልም። አላማ አለው ሲጻፍ አምደኛው አለሙ ላይ በጣም ጨክኝበታለሁ። በእርግጥ እስከ መጨረሻ ማሳየት የፈለጉት ነገር ስለነበረ ታሪኩም መጨረሻው አጨራረሱ እንደዛ እየተሰቃየ እስከ መጨረሻ መጨረሻም ላይ ስነ ልቦና ቀውስ ውስጥ ነው የገባው፣ አልዳነም። እና ለማሳየት ፈልጌ ነው ማህበረሰብ አንድ ግለሰብ ላይ ሊያደርስ የሚችለውን የስነ ልቦና ቀውስ በትብብር ማለት ነው። ምክንያቱም ይሉኝታን ከእናታችን ሆድ ተምረነው አልወጣንም። እዛው እየኖርንን የተማርነው እንደዚህ አይደረግም፣ እንዲህ አይባልም፣ እንዲህ ማለት የሚነገረን ነገር በሙሉ ስሜታችንን እንድንደብቅ፣ የምንኮራባቸው ነገሮች በሙሉ እንዴት ልበልሽ፣ በቃ አሁን ለምሳሌ ሚስቱ በአህያ ተረግጣ መሞቷ ለሱ በቃ አሳፋሪ ነው። የክብር ነገር አይደለም። እንዴት አህያ ረግጧት እንዴት ትሞታለች የሚለው እና ያው
ምነው በአንበሳ መሞቷ ካልቀረ በካንሰር በጥይት ሁሉ እያለ።
ምነው የሆነ የጠና ህመም የኩላሊት በሽታ ምናምን ይዟት በሆነ ምናምን ገባሽ፣ አስታሞ መሞት፣ አስታሞ አንድ ሰው ሲሞትም ያ እንትን ይሰጠዋል። አንድ ባል ሚስቱን በጣም ተንከባክቦ አስታሟት ከሞተች ሌላ አይነት level of አክብሮት ይሰጠዋል። እሱ ብቻም ሳይሆን በጣም ያልተለመደ አሟሟት ነው። አንገቷ ላይ አህያ ቆሞባት መሞቷ እና ለምን አፈረ የሚለው ነው። በቃ እኔ አጋንኘዋለሁ። Satirical ነው፣ satire ነው actually፣ እና አጋንኘዋለሁ። ያጋነንኩት ምክንያት እንዲገባን ሁላችንም ይሄ አለሙ ሚስቱን ጠልቶ ሳይሆን የማህበረሰቡ ጫና በጣም ያመዝናል።
ለሚስቱ ያለው ፍቅርና የማህበረሰቡ ጫና በጣም የተራራቀ ነው። በቃ ሚዛን ሊፈጥርለት አልቻለም። እና ማህበረሰብ ተሰብስቦ አንዳንድ የሚያወጣው ያልታየ ህግ፣ ያልተጻፈ ህግ አለ። አንዳንድ ጊዜ አሁን ለምሳሌ ያላገባች ሴት መኖር የለባትም ተብሎ የሚታመንበት ጉዳይ አለ። ቆመሽ ቀረች፣ ቆማ ቀረች። ስለዚህ ያላገባች ሴት እንድትሸማቀቅ፣ እድሜዋን እንድትደብቅ። ለምንድን ነው ኢትዮጵያ ውስጥ ሴቶች እህቶቻችን እድሜያቸውን እንዲዋሹ የተገደዱበት ምክንያት? አንዳንድ ጊዜ እነሱ ላይ ብቻ እሷ እኮ እድሜዋን ትዋሻለች ምናምን ይላሉ ሰዎች ስለ ሌሎች እህቶቻችን ሲወራና ይሄ ማህበረሰቡ ራሱ ዲዛይን አድርጎ ያቀረበው ነው። እድሜሽ ከዚህ በላይ ከሆነ፣ ሳታገቢ ከቀረሽ ቆመሽ ቀረሽ
የሚጠበቅብሽ social status አለ።
በተቻለ መጠን ራስሽን እያሳነሽ እያሳነሽ ነው የምትሄጂው። እና እንዲህ እንዲህ ነገሮች ስለሚገርመኝ የታዘብኩት ነው፣ ይገርመኛል እና በጣም ያደቃል አንድን ሰው። ያ ሰው በአንድ ግለሰብ አይደለም የሚሰደደው፣ ጠቅላላ ህብረተሰቡ እንደዛ አድርጎ ስለሚያስብ ማምለጫ የለውም። አግብተሽ ካልወለድሽ ጎረቤት ቡና ጠጪ ሄደሽ የምትባየውን ትሰሚያለሽ። እንዴ ምን ነው እናንተ እስካሁን 2 ዓመት 3 ዓመት መሀን ብትሆንስ ይች ሴት መውለድ ባትችልስ በሕክምና ጉዳይ ምክንያት ወይ ደግሞ ባልየው
አዎ፣ ያልቻሉም ሰዎች ምን እንደሚባሉም እኮ አዎ። እንደገናም ደግሞ አንድ የወለዱም ጭምር እንጂ ምን ነው ደገምገም ድገሙ እንጂ ምናምን።
በቀደም ስናገር ነበረ። እኔ እዚህ ስመጣ የ3 ወር ህፃን ልጅ ይዤ ነው የመጣሁት። ሰሊና የ3 ወር ህፃን ነበረች። ባቅላባ አብሬያቸው ምበላ ጓደኛዎቼን ትቼ በፒያሳ ጎዳና ሰበርሰካ ምል የነበርኩ ኮረዳ እዚህ ሆላንድ በረዶ ላይ በ1998 ነው የገባሁት። የ3 ወር ህፃን ይዤ ከልጄ አባት ጋር እና ከልጆቼ አባት ጋር ሁለት ወልጃለሁ። እና የዛን ጊዜ ግን እሷ ብቻ ነበረች። የሁለት ባህሎች ግጭት አለ ውስጤ። ከሙቀት ወደ ብርድ ነው የመጣሁት። እና አንድ ጊዜ አበሾች ጋብዘውን ሰው ቤት ሄደን እየተበላ እየተጠጣ አጠባለሁ እኔ። መጣች። ከቅንነትም ሊሆን ይችላል። እኔ ግን ባለሁበት ሁኔታ ያ አይታየኝም። ምክንያቱም የስነ ልቦና ቀውስ አለኝ። ከልጅ መውለድ ጋር የተያያዘ ደግሞ postnatal depression ምን እንደሚባል ባላውቅም በአማርኛ ያ አለ።
ድህረ ወሊድ።
እንደሱ ነገር ነበረብኝ። ናፍቆት አለ። የአባት፣ የእናት፣ የሀገር፣ የጓደኛ፣ ትዳር ትኩስ ነኝ፣ አልገባኝም። ቅምጥል ነበርኩ ገብቼ አሁን ልብስ መተኮስ፣ ወጥ መስራት ምናምን ብዙ ነገር ነው ጫና የነበረኝ። እና መጣችና ወይ የመጀመሪያ ልጅ ናት። በይ በማርያም ቶሎ ቶሎ ደገም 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 አድርጊ። እንዴት እንደተበሳጨው ያው ካሰች ምስጋና ይግባት። ግጥም አድርጋ የውስጤን ሀሳብ ያዘችልኝ።
ምላሽሽ ሌላ ነበር ግን።
ምላሼ በጣም እንዲያው ቆሜ ሁሉ ብዙ ልውረገረግ እችል ነበር። በጣም ያዘንኩት እምባዬ በቃ እንዴ አስበሽዋል። Already ጋሪ እየገፋ ነው ህፃን ልጅ ይዤ በዛ ብርድ። እና አንዳንድ ጊዜ አይረዱም ያለሽን ሁኔታ። Depression ይኑረኝ አታውቅም። ትዳሬ እንዴት ይምሰል አታውቅም። ጓደኞቼን ስንት ጊዜ እንደቆየው እዛ ሆላንድ አታውቅም። 3 ወር በጣም ከባድ ነው። ምን ልልሽ ነው፣ ማህበረሰባችን ተሰብስቦ የደነገገው የሆነ ነገር አለ። አንድ ከወለድሽ እላዩ ላይ ቶሎ፣ ካልወለድሽ ለምን አትወልጂም? ካላገባሽ ለምን ቆመሽ ቀረሽ? ነፃነት ሊሰጡ ይገባል። ያላገባች ሴት ምናልባት በአንድ ተሞክሮ ከወንድ ጋር ያላት ግንኙነት ላትፈልግ ትችላለች። በቃ አንድ የሆነ አስከፊ ተሞክሮ ገጥሟት እኔ ሳላገባ ህይወቴን በሙሉ እኖራለሁ ልትል ትችላለች። እቺ ሴት መወደድ፣ መከበር፣ መፈቀር፣ እኩል መታየት አለባት። እድሜ ለምንድን ነው ጠላት የሆነው? እድሜ ሲገፋ እኔ አሁን August 22 50 ሆናለሁ። ደስ ነው የሚለኝ። 50ን መሻገር ምን እንደሆነ መቅመስ ፈልጋለሁ። ምን ማለት ነው 50? እስከ 50 ያለው ተስማምቶኛል። 50 ላይ ምን ለውጦች አሉ? አርጣለሁ ወይ ምንድን ነው የምሆነው?
ለውጦቹ አካላዊ፣ ስነ ልቦናዊ ምን ይመስላሉ?
ምን ይመስላሉ? እነሱንስ ለመቀበል ተዘጋጅቻለሁ ወይ? ደስ የሚል ነገር አለው፣ ግን ያሸማቅቀናል ማህበረሰባችን አንዳንዴ እንዳታረጂ እና ያ ነገር አለ አይደለ በቃ ያንን አንደኛው ከዛ ይሄ ከህብረተሰብ አንድን ግለሰብ በትብብር ሲያሳድድ ምን አይነት ውጤት ሊያመጣ እንደሚችል ለማሳየት በጣም ተጋኖ satirical በሆነ ሁኔታ የቀረበ ነው እና በጣም ከታሪኮቹ በሙሉ የምወደው ታሪክ እሱ ነው።
በጣም የሚገርም ነገር አለው። ቅድም ያልሽውን ነገር ሳስበው ነበረ። ብዙ አይነት ሀሳብ ይፈጥራል ከውበቱም በተጨማሪ ማለት ነው። ቆም እያልሽ የተለያየ አይነት ነገሮችን ከተለያየ አንጻር እንድታስብ የሚያደርግም ነው እና አለሙ ሚስቱን በደንብ ይወዳት ነበር የሚለው ነበረ አንዱ ጥያቄ ማለት ነው። ማለት በደንብ ይወዳት ከነበረ የህብረተሰቡ በአህያ ተረግታ ምነው እኮ ሚስቱ የሞተችው የሚለው እንመጣበታለን። እንግዲህ ማለት በምን ያህል መጠን በቃ እያሳፈረው እያሳፈረው እንዴት በቃ የሀፍረት ምንጩ የሚስቱ አሟሟት እየሆነ እንደሄደ እና እሱ ነገር ሚስቱን በጣም ቢወዳት ኖሮ ወይም ደግሞ ለእሷ ብዙ ስሜት ባይኖረው ምን አይነት ይሆን ልዩነቱ፣ አለሙ እንደምን አይነት ባል ነው የሚለውን ነገር እያሰብኩኝ ነበር እና ወይስ እንደምንም አይነት ቢሆን ያ ጫና በራሱ የሚለውን ነገር እና
ልጆቹንም አትርሺ። ሚስቱን ብቻ ሳይሆን ልጆቹን ወደ እህቱ ልኳል። ማስተዳደር አልቻለም። ግን አንድ ቦታ ላይ አስተውለሽ ከሆነ ስራ የተቀበሉት ሲመስለው ሲጠራ እንደገና ወደ ሙያው ሊቀበሉት ስለመሰለው ሲያስብ ልጆቹን እንደሚያመጣ ነው ያሰበው፣ ምን እንደሚገዛላቸው። ፍቅር ሳይኖረው ቀርቶ አይደለም ለማለት ነው።
አይ እንትን ነው፣ ክፍት ነው አይደል? ልክ ነሽ። በልጆቹ አማካኝነት ይወዳል አይወድም የሚለውን መገመት እንትን ምናልባት ሊቻል ይችላል፣ ላይቻልም ይችላል። ክፍት ነው ማለት እንድናስበው አለሙ ምንድን ነው የሚለውን ማለት ነው። ክፍት ሆኖ ነው ለእኔ ታየኝና ምናልባት ደግሞ አይ አይደለም ካልሽ ደግሞ እንትን ትይኛለሽ፣ ታሳይኛለሽ። ግን እኔ ያሰብኩት ሊወዳ በጣም አፍቃሪም ሆኖ ሊሆን ይችላል፣ ወይም ለሚስቱ ግዴለሽ የነበረም ሊሆን ይችላል። ምን አይነት ቢሆን ነው አንድ ከታሪኮቹ የመዘዝኩኝ ምን አይነት ሊሆን ይችላል የሚለውን ለመሙላት፣ ሁለት ደግሞ no ታሪኮች ውስጥ ባይኖር ራሱ በጣም አፍቃሪ የሆነና ግዴለሽ ሰው ላይ እነዚህ ነገሮች ምንድን ነው የሚያመጡት? ወይስ ሁሉም ላይ መጠኑ ትንሽ ይለያይ ይሆናል እንጂ እንደዚህ አይነቱ ጫና በራሱ ሰውየውን ፍቅሩን አስረስቶ ያ የሀፍረት ምንጭ የሆነበትን አሟሟቷ ላይ እንዲያተኩር የሚያደርግ አቅም ነው ያለው የሚለውን እሱን ሳይ ነበረ፣ እሱን ሳስብ ነበር። እና እንዳልሽው የልጆቹ ነገር አለ። ለልጆቹ በቃ እንደገና ያንን ነገር አልፎ ምናምን ተቀይሮ ይሄ ወሬ ጠፍቶ ደግሞ እንደገና ወደ ጎበዝ ጸሐፊነቱ ያ የኩራቱ ምንጭ ወደሆነው ደግሞ ከሀፍረቱ ምንጭ ወጥቶ ወደ ኩራቱ ምንጭ ሄዶ ደግሞ በጋዜጠኝነቱ ምናምን እንደገና ደግሞ ስሙ ተመልሶ ልጆቹን አምጥቶ ምናምን የሚያስበው ነገር ደግሞ አለ። ግን ልጆቹ ከዛ ሁሉ በታች ስለሆኑ አንዳንድ ያለ አይደል የሆነ የፊት አውራሪ እንትና ባህሪ ማለት ነው። ፍቅር እስከ መቃብር ላይ የፊት አውራሪ መሸሻ ይሄ ኩራታቸው አልፎ የሚያናድድ አይነት ነገር አለ አይደለ? ከሁሉም ነገር የሚበልጥባቸው ሰዎች አለሙ እንደሱ አይነት ነው መጀመሪያውንም ነበር ወይስ ይሄ ነገር ነው እንዲህ የለወጠው የሚለውን እሱ ራሱ ልልሽ ፈልጌ ነው።
አዎ፣ እንትን አለው አለሙ በራሱም አጋንኘዋለሁ ያልኩሽ ለዚህ ነው። ሚስቱን ራሱ አውጥተሽ አለሙን ብቻውን ስታዩ ኩራተኛ ነው። ኩራተኛ ስልሽ ባለው ሙያው የሚኮራ፣ የጻፈው አምድ
ይዞት
ድንገት ጠያቂ ካለ እችን እኔ ነኝ የጻፍኳት እንዲል እና ለመሞት ራሱ ሲያስብ የአሟሟቱን መንገድ ሲቀይስ
የክብር ሞት።
በመድኃኒት ምናምን መሞት የደካማ ሰው አድርጎ ነው የቆጠሩ እና በገመድ ብታነቅ I think ሲገቡ ቤት
ቤቱ አእምሮ እንዲጠብቅ የሚያዩት ሰዎች እንዲህ አይነት አኗኗሩ
ያለውን በሙሉ ቆጥቦ ያስቀመጠውን ብር ሁሉ አውጥቶ ግድግዳውን ቀብቶ ቤቱን አስተካክሎ ነው ራሱን ለመግደል የሞከረው። ምክንያቱም ሰው ሲመጣ ምን ይላል ቤቴን አይቶ፣ ግን ደግሞ ይላል ህዝቡ። ለምሳሌ ሰው ሞቶ ቤቱ ምነው ዝርክርክ ነበረች
ዝም ብሎ አይደለም አለሙ አሁን እንደዛ የሚያስበው ያ።
አለሙ ላይ inherently ውስጡ ያለ ጉድለት አለ ራሱ በተፈጥሮ። ግን ደግሞ ያ ከማህበረሰቡ ካለው ጫና ጋር ሲያያዝ በጣም ጎልቶ የታየ ነው ማለት ነው፣ ታይቷል ማለት ነው እሱ ላይ ማለት ነው። ያሳዝነኛል። በእርግጥ በጣም ነው
እንዴ እጅግ በጣም የሚያሳዝን፣ አዎ የሚያሳዝን ታሪክ ውስጥ ግን የሚያስቅ፣ በቃ ማለት ወደው አይስቁ አይነት ነገር፣ አዎ ወደው አይስቁ አይነት ነገር እና በመሳቄ ራሱ እንድጸጸት አዎ እያረግሽኝ ማለት ነው። እና ይህንን ምንም ምንም ሳንነካው ነው እንግዲህ እና ክፍል 2 ያስፈልገናል። ቲጂዬ ምን ይመስልሻል? በክፍል 2 ደግሞ የአድማጮችንም አስተያየት ጥያቄዎች ይዘን ብንመለስ።
ደስ ይለኛል። ስለ ሆላንድ ማጫወትሻለሁ አንዳንድ ገጠመኞቼን። እንዳልሽ ቅድም የጠየቅሽኝን ጥያቄም አልነካሁትም። እዚህ ነው ብዙ ምን ያየነው ነገር ያለው አዲስ ነገር በጣም ብዙ፣ ከግማሽ በላይ ህይወቴን የኖርኩት እዚህ ነው። ግን መጀመሪያ የምትጀመሪበት ቦታ ማንነትሽ መሆን አለበት። ከዛ በኋላ እየመጣ ይሄዳል ብዬ ገምታለሁ ለሚቀጥለው።
አዎ፣ ስለዚህ ክፍል 2 እንግዲህ እንቀጥላለን። አለሙን እንዲህ በቀላሉ አንተውም። ስለ ሆላንድ እንመጣለን። ሌሎቹ ታሪኮችም ላይ የምንባባለው ብዙ ነገር ይኖረናል። በጣም የወደድኩት መነበብ አለበት የምለው መጽሐፍ ነው አይነ ርግብ። መግቢያችን ላይ የገለጽንላችሁ አዲስ አበባ እንደዚሁም ደግሞ ከአዲስ አበባ ውጭ ያላችሁ እንዴት ታገኙታላችሁ የሚለውን አማዞንን ጨምሮ መንገዶች ገልጸናል እና እየገዛችሁ አንብቡት፣ ሀሳብ ስጡን። Already ያነበባችሁት ወይም ደግሞ ይህንን ውይይታችንን የተመለከታችሁ አድማጮቻችን ደግሞ በ703 475 6309 ሀሳባችሁን አጋሩን ወይንም ደግሞ በምንጊዜምሚዲያ@gmail.com ሳምንት ጥያቄዎቻችሁን አስተያየታችሁን ይዘን የምንመለስ ይሆናል። ቲጂዬ ለዛሬው እጅግ በጣም ነው የማመሰግነው።
በጣም በጣም ነው የማመሰግነው። ፏ ብለን ነበር እንግዲህ ዘና ብለን ነበር፣ ዘና አድርገሽናል። እኔ ደግሞ የአንቺ መጽሐፍ እስኪታተም በጣም በጉጉት እጠብቃለሁ ህይወት፣ ምክንያቱም
ያኔ አንቺ አወያይ ትሆኛለሽ።
አዎ በጣም በደስታ፣ ምክንያቱም የእስር ቤት ታሪክ በጣም fascinate ያደርጋል። ብዙ ስቃይም አለው በእርግጥ፣ ግን ደግሞ እንዳልሽው ሰዎች ሁልጊዜ ስለ ስቃዩ ነው የሚያተኩሩት። ግን አንዳንድ ጊዜ የሚያስቁ በጣም ብዙ ነገሮችም አሉት። በቀልድ የተነገረ ነገር ሁልጊዜ ትንሽ smooth out ማድረግ አለብን። አንዳንድ ከበድ ከበድ ያሉትን subject ኦች አንዳንድ ጣል ጣል እየተደረገ ቀልድ እያመጣን ስለ አለሙም የቀልዱን እናወራለን ስንገናኝም በሚቀጥለው።
እንዴ በጣም
አንዳንድ ቦታ ላይ ያለው በጣም የሚያስቁ ነገሮች አሉ። ለራሴ የሚያስቀኛል ሳነበው እንደ አዲስ ያስቀኛል። ግን የሚያሳዝን ታሪክ ነው። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው
ስለጋበዝሽኝ እና ለሚቀጥለው ደግሞ እንቀጥላለን።
በቃ ክፍል 2 ሳምንት ይቀጥላል። አንብቡት፣ እንነጋገርበት። አድማጮቻችን ለዛሬ የነበረን ፕሮግራም ይሄንን ይመስል ነበር። ሳምንት እስክንገናኝ ሰላም ሁኑ።